የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን። ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። የቤንጃሚን ሼሽኮን ጉዳይ እንመልከት። ማንቸስተር ዩናይትድ ጠንከር ያሉ ንግግሮችን መጀመራቸው እንደዚሁ እየተገለጸ ይገኛል። ይህንን ከታማኝ ምንጮች ነው እያየን የምንገኘው። ይህንን ጉዳይ እንመልከተው። ምን አይነት ተጫዋች ነው? ወደ ማንቸስተር ቢመጣስ ምን አይነት ለውጦች ሊያመጣ ይችላል የሚለውን ጉዳይ እንመልከት። ምክንያቱም ከፍተኛ ገንዘብ ያወጡበት አጥቂ ያላቸው አይደል ራስመስ ሆይሉንድ 2 ዓመታት ያህል የተጠበቀውን ያህል መጎልበት አልቻለም። ይህንን ጉዳይ እናንሳ።
አዎ፣ ባለፉት ጥቂት ቀናት የቤንያሚን ሼሽኮ ወደ ማንቸስተር ዩናይትድ ወይ ወደ ኒውካስል ዩናይትድ ሊሄድ የሚችልበትን ጉዳይ በተመለከተ በብዙ ብዙሀን መገናኛዎች ሲነገር ነበር። ምሳ ብዙ ጊዜ ስናወራ የአዲስ 9 ቁጥር ጉዳይ በጣም አንገብጋቢ priority ነው ብለሽ አታስቢም አይደለም? እና እንደዚህ ጠንከር ያሉ link ኦችን ስትሰሚ ምን አሰብሽ? አሁን ሼሽኮ ይባላል፣ ግን ብቸኛው አይደለም። የሆነ ሰሞን ኦሊ ዋትኪንስ ይባል ነበር። የአስቶን ቪላ አቋም በፍጹም አንሸጠውም የሚል ቢሆንም የኒኮላ ጃክሰን ስም እንዲሁ ተነስቷል። ከዛ ቀደም ባለው ጊዜ የኡጎ ኤኪቲኬ፣ በተለይ ደግሞ የቪክቶር ዮኬሬስ ስምም እንደዚሁ ይነሳ ነበር። ስለዚህ ከተለያዩ አጥቂዎች ጋር በኋላ ደግሞ ሊያስፈርሙት በጣም ተቃርበው ሳይሳካላቸው የቀረው የሊያም ዴላፕም ዝውውር ነበር። ስለዚህ ከስድስት ከሰባት ዘጠኝ ቁጥሮች ጋር በዚህኛው የተጫዋቾች የዝውውር ወቅት ብቻ ተነስቷል እና ሌሎች ሁለት የማጥቃት ተጫዋቾች አምጥቷል፣ ማቴዎስ ኩኛንና ብራያን ምቤሞን። ግን 9 ቁጥር priority ነው ብለሽ አታስቢም? እንዴት ነው?
አይ፣ መምጣቱ መጥፎ ነው ወይም ጥሩ ተጫዋች አይደለም ከሚል intention አይደለም። ከዛ በፊት ዩናይትድ እኔ መሀል ሜዳ ተጫዋች ያስፈልገዋል የሚል እምነት አለኝ። ምክንያቱም አንደኛ ብዙ ምክንያቶች ማስቀመጥ ይቻላል። ለምሳሌ ሆይሉንድ በጣም ጥሩ አጥቂ እንደሆነ አስባለሁ። ግን በራሱ ምክንያት ደግሞ በቡድኑ ዩናይትድ በነበረባቸው ውጣ ውረዶች ምክንያት የተሻለውን ሆይሉንድን ማየት አልቻልንም፣ በተለይ ባለፈው የውድድር ዓመት። ስለዚህ በጣም በእኔ እይታ በጣም ጥሩ ተጫዋቾች፣ ሁለት ተጫዋቾች እና እንደመጡ ደግሞ ቶሎ ብለው ተጽዕኖ መፍጠር የሚችሉ ተጫዋቾችን አስፈርሟል። ስለዚህ በተሰራ ቡድን ውስጥ ሆይሉንድን ለተጨማሪ አንድ አመት ቢታይ በማንቸስተር ዩናይትድ፣ ምክንያቱም በጣም ብዙ ገንዘብ ነው ያወጡበት፣ እስከ 70 ሚሊዮን ያወጡበት አይነት ተጫዋች ነውና እንደዛ ቢያደርጉት፣ ቢያዩት፣ አንድ የውድድር አመት ቢያንስ ቢታይ፣ ምክንያቱም የቤንጃሚን ሼሽኮ መምጣት ወይ ሆይሉንድ እንዲወጣ ያደርጋል አሊያም ደግሞ በ cup ውድድሮች አይታወቅም፣ ጨዋታ ላይ ጉዳት ሊኖር ይችላል። ብዙ ነገሮች አሉ። በእርግጥ ግን ሆይሉንድ አንድ አመት ቢሞከር፣ መምጣቱ በራሱ ሳይሆን ግን ከዛ በፊት ያለውን priority መሆን የሚገባው የመሀል ሜዳ ተጫዋች ነው። እሱን ካስፈረመ በኋላ okay በጀቱ ካለ፣ የሚሸጡ ተጫዋቾች ካሉ የሼሽኮ መምጣት ጥያቄ ላይሆን ይችላል። እኔ በአንገብጋቢነት በጣም ሼሽኮ መምጣት አለበት። ከዛ በኋላ ማለት የሚያሳስበኝ ሌላውን ቦታ ignore ሊያደርጉት ነው የሚለው ያሳስበኛል።
ደግሞ ከሆይሉንድ በእድሜ ያንሳል ይሄኛውም ልጅ፣ የሚገርም።
ያኔ አሁን ዮኬሬሽን ሳስብ በቃ ለተሰራ ቡድን ስክት የሚል ተጫዋች ይመስለኛል። ምክንያቱም የእድሜውም prime time ኡ ላይ ነው የሚገኘው። ሼሽኮ ከመጣ ምንም አይነት እንትን ማረጋገጫ የለንም አይደል ወደ ዩናይትድ መጥቶ ይሳካለታል ለማለት፣ ምክንያቱም በጣም ጥሩ ተጫዋች ነበር በአታላንታ በእኔ እይታ ሆይሉንድ። ስለዚህ
በዩናይትድ በመጀመሪያውም season
ከ15 ጎል ካልተሳሳትኩ
15 ጎል በመጀመሪያው season፣ ሊያውም የመጀመሪያውን የውድድር ዘመን አጋማሽ በፕሪምየር ሊግ ምንም ጎል ሳያስቆጥር።
ምንም ጎል፣ አስቶን ቪላ ላይ ነው የመጀመሪያው
አስቶን ቪላ ላይ የመጀመሪያውን ጎል።
ስለዚህ እኔ አንድ አመት፣ ምክንያቱም በተሰራ ቡድን ውስጥ ከሆነ የሆይሉንድም የመነሳት ጊዜ ሊሆን ይችላል ብዬ አስባለሁ። ከሸጡት ጥሩ ገንዘብ እንደ ኢንተር ይባላል እንደዚህ ከሸጡት ጥሩ ሊሆን ይችላል። ግን ካልሸጡት ማለት አሁን የሚያወጣው ገንዘብ መሀል ሜዳውን ignore እንዲያደርግ ሊገደድ ይችላል ብዬ አስባለሁ ና እሱ ደግሞ በጣም ጥሩ አይመስለኝም። ግን እንደ ተጫዋች ጥያቄ የለኝም ሼሽኮ ላይ።
እንደ ሼሽኮ አይነት የ22 ዓመት፣ ልክ ሆይሉንድ ሲመጣ የፕሮጀክት አጥቂ እንዳልነው ይሄኛውም ልክ የፕሮጀክት አጥቂ ነው። ለምሳሌ ቅድም ስለ ዮኬሬሽ ስትናገር ዮኬሬሽ የፕሮጀክት አጥቂ አይደለም፣ የአሁን አጥቂ ነው። ለአሁን የመጣ ነው። 3 ዓመት ልጠብቀው እስኪሻሻል፣ በዛ መሀል ውጣ ውረዶች ይኖሩበታል የምትይው አይነት አይደለም። ግን ገና ተሰርቶ ያላለቀ አጥቂ መሆኑ ሳያሳስብም?
እኔ ትንሽ አሁን ሁለቱን ምረጪ፣ አሁን በአትላንታ በነበረበት ጊዜ ሆይሉንድና አሁን ሼሽኮ ደግሞ አሁን እያሳያለሁ በተመሳሳይ ጊዜ ላይ ቢሆኑ ምረጪ ብትለኝ ሼሽኮን እመርጣለሁ።
Ready made አጥቂ ነው የሚሻላቸው።
ማለት ልትገልጻቸው ማትችላቸው ዝም ብለው የሚሰሙ ስሜቶች አሉ። አንዳንዴ እኔ በጣም ሼሽኮ በጣም የተዋጣለት አጥቂ የሚሆን አይነት ተጫዋች ይመስለኛል። ግን እንደዚህ አይነት ተመሳሳይ ነገር ደግሞ ስለ ሆይሉንድም እናነሳ ነበረ በጊዜው። መምጣቱ በራሱ አይደለም ችግሩ። ዩናይትድ አሁን እንደዚህ አይነት አጥቂ ማግኘት አይችልም። እንደ ዮኬሬሽ አይነት አጥቂ የለም ገበያ ላይ፣ ማግኘት አይችልም። መጥቶ ደግሞ 20 ጎል የሚያስቆጥር አጥቂ ሊሆን የሚችልበት እድልም ጠባብ፣ ያን ያህል መጥፎ ወይም አይቻል የምንለው አይነት ጉዳይ አይደለም። እኔ ግን የሚያሳስበኝ 70 ሚሊዮን ካወጣህበት በኋላ ሆይሉንድን ignore ልታደርገው ነው ማለት ነው። ወይም በትባነስ እሱ ብቻ ግን አይደለም። እኔ አሁን ለቺዶ የተወሰነ የመጫወቻ እድል
ቺዶ ኦቢ
ቢሰጡት፣ ምክንያቱም ምልክቶች አሉ እሱም በተመለከተና ሆይሉንድ ማይወጣ ከሆነ፣ ሼሽኮ የሚመጣ ከሆነ አንዱን በ cup ውድድር ታሰልፋለህ፣ አንዱን በፕሪሚየር ሊግ እያረክ ልትሄድ ነው ማለት ነው። ስለዚህ የቺዶን የመጫወቻ እድል ignore ታደርገዋለህ እንደማለትም ሊሆን ይችላል። በእርግጥ በጊዜ ሂደት ጉዳት ሊኖር ይችላል። ብዙ ነገር አንድ ላይ ማጫወት የሚችሉበት እድል I don't know፣ የሚፈጠረውን ነገር አናውቅም። ያልተሰራ አጥቂ ነው፣ ግን በጣም ደግሞ ጊዜ የሚወስድ አጥቂ ነው ግን ብዬ አላስብም ሼሽኮ።
ልክ ነው። የ interesting ጉዳይ ነው። ምክንያቱም ማንቸስተር ዩናይትድ ያው ያለፈውን አይነት season ካሳለፈ በኋላ ቡድኑ በብዙ ቦታ መሻሻል አለበት፣ ግን priority የሰጠው ለማጥቃት ስፍራዎች እንደሆነ ግልጽ ነው። እንዲያውም ቅድም ስለ አማራጮች ስታነሺ ልክ ነው። ቺዶ ኦቢ ብዙ ተስፋ የሚጣልበት ወጣት አጥቂ ነው። በታችኞቹ የእድሜ እርከን ውድድሮች ላይ ሪከርድ የሚሰባበርባቸውን ብዙ ጎሎች እያስቆጠረ ያለ ነው። ባለፈው የውድድር ዘመን በማንቸስተር ዩናይትድ ዋናው ቡድን ውስጥ የመሰለፍ እድል በጥቂት ጨዋታዎች ላይ አግኝቷል። እንዳነሳሽው አንዳንድ ጨዋታዎች ላይ ጠንካራ ምልክቶችም አሳይቷል። 18 ዓመት ይሆኗል በአዲሱ season። ስለዚህ በእድሜም አንድ ዓመት ከፍ ይላል። ሌላ ወጣት አጥቂ ነው የሚመጣው። ለረጅም ጊዜ ጥሩ ከሆነ ለረጅም ጊዜ ያንን space ይዞ የሚቆይ ተጫዋች ማለት ነው። ለምሳሌ በአንድ 28 29 ዓመት የሆነው አጥቂ ቢሆን ለ3 ለ4 ዓመት አገልግሎት ነው የምታመጪው። ያኔ ቺዶ ኦቢ 21 22 ዓመት ይሆነዋል። ያንን ቦታ ለመረከብ የተዘጋጀ ይሆናል። ወጣት ከሆነ ግን ያ space ም ይያዝበታል ለዚህ ተጫዋችም እድገት ቢሆን። ስለዚህ እሱም አንድ ነገር ነው። ደግሞ ቡድን ውስጥ ሌሎች አማራጮች አሉ። ለምሳሌ እንደ ምቤሞ አይነቶቹ ተጫዋቾች በብሬንትፎርድ አልፎ አልፎ አጥቂ ሆኖ ተጫውቷል። በስድስት ጨዋታዎች 9 ቁጥር ሆኖ ተጫውቶ አራት ጎሎች አስቆጥሯል። ስለዚህ እንደ emergency እንዳነሳሽው ለአንድ ወር እንደዚህ ጉዳት ቢያጋጥም ያንን ቦታ በእነ ማቴዎስ ኩኛ መጫወት ይችላል። ዚርክዜም እዛ ቦታ ላይ መጫወት ይችላል። ሌሎችም አማራጮች አሏቸው። ሀሰተኛ 9 ቁጥር መጠቀም የሚፈልጉ ከሆነም ሌሎች ብዙ ተጫዋቾች አሏቸው። አንዳንድ ጨዋታዎች ላይ የሚያስኬድ ይመስለኛል የአንቺም ክርክር ወይም አተያይ። ዛሬ ማንቸስተር ዩናይትድ ከሌሊቱን ከቦርንመዝ ጋር ባደረገው ጨዋታ ራስሙስ ሆይሉንድ ጎል አስቆጥሯል እና አሰልጣኝ ሩበን አሞሪም በጣም አድንቆታል ከጨዋታው መጠናቀቅ በኋላ። ለእኔ ከጎሉ በላይ ያለውን የተጫዋቹን ብቃት ነው ማየት የምፈልገው፣ ምክንያቱም ለቡድኑ ከጎል ባሻገር ያለ ትልቅ አገልግሎት ነው የሰጠው። ጎሎች እንፈልጋለን፣ ነገር ግን link ያደረገበት መንገድ፣ በጨዋታ ውስጥ ለቡድኑ fight ያደረገበት ወይም የተፋለመበት መንገድ አስደናቂ ነው። ፕሬስ ያደረገበት መንገድ አስደናቂ ነው። ረጅም ኳስ እንድንጫወት እድል ሰጥቶናል። ከፊት ረጅም ተጫዋች ስለሆነ የአየር ላይ ኳስ dominate ማድረግም ስለሚችል ብሏል እና ከጎሉ ባሻገር በጣም ጥሩ ተጫውቷል የሚል አስተያየት ሰጥቷል አሰልጣኙ። እና ደግሞ ጎሎች እያስቆጠረልን ነው፣ ስለ ዝውውር አሁን መናገር አልችልም ብሎ ተናግሯል። ስለ ቤንያሚን ሼስኮ ዝውውር ተጠይቆ ስለነበር እና እንዲህ አይነት መልስ ነው የሰጠው። እና በእርግጥ ከሆይሉንድ አንጻር ካየነው በማንቸስተር ዩናይትድ ሁለት መጥፎ season ኦች ውስጥ የመጣም ተጫዋች ነው። አጥቂዎች ከየትኛውም department በላይ በቡድናቸው ጤንነት ላይ የሚመሰረቱ ናቸው። የእንቅስቃሴው ጨራሾች ናቸው። ስለዚህ ከነሱ ኋላ ያለው ሁለት ሶስተኛው የሜዳ ክፍል ጤነኛ ካልሆነ፣ ሌላም ጊዜ እንልኮ ነበር። አሁን ሃላንድ እዚህ ቡድን ውስጥ ቢጫወትስ ይህን ያህል ጎሎች ያስቆጥራል ወይ? ሃላንድ ጎል እንዲያስቆጥር የጎል እድል መፈጠር አለበት። ማንቸስተር ዩናይትድ ባለፉት ሁለት season ኦች ስምንተኛና 15ኛ ሆኖ ነው የጨረሰው። በእኛ ትውስታ ቢያንስ የማንቸስተር ዩናይትድ ሁለት መጥፎ season ኦች ናቸው። በታሪክም ከሚጠቀሱ መጥፎ season ኦች መካከል ናቸው። በእነዚህ ሁለት season ኦች አንድ ልምድ የሌለው፣ ለግማሽ የውድድር ዘመን ብቻ በአምስት የአውሮፓ ሊጎች ውስጥ ለሚገኝ ቡድን ግማሽ season የተጫወተ ተጫዋች ከከፍተኛ ገንዘብ ጋር፣ ጫና ከሚፈጥር ገንዘብ ጋር፣ እሱ አይደለም ያንን ገንዘብ የተመነው፣ ክለቦቹ ናቸው ዋጋው ይገባበታል ብለው ያወጡት። ግን ተወደደም ተጠላም ተጫዋቾች ሳይሳካላቸው ሲቀር የወጣባቸው ዋጋ ይጠቀሳል። እሱ ደግሞ ጫና ይሆናል። ተጫዋቾች በወጣባቸው ገንዘብ መተቸት የለባቸው። ተጫዋቾቹ ይሄ ገንዘብ ይውጣብኝ ብለው አይወስኑምና ገዢ ይገባዋል ብሎ ነው ያንን ገንዘብ የሚከፍለው።
ግን ጫና ያመጣል። የማንቸስተር ዩናይትድ ታሪክና ባጅ ራሱ ጫና ነው። በሚዲያ ያለው scrutiny ቀላል አይደለም። እና እንደዚህ ሆኖ ሌሎች ቴክኒካዊ ምክንያቶች መኖራቸው እንደተጠበቀ ሆኖ በእነዚህ ሁለት መጥፎ season ኦች ውስጥ ነው ለማንቸስተር ዩናይትድ የተጫወተው እና ብንገመግመውም በዛ ነው። እና እንዳነሳሽው በመጠኑ unfair ይመስላል ነገሩ። ተጫዋቹን ያልተሳካለት ተጫዋች ነው ብሎ ለመደምደም እንዲሳካለት የሚያስችል environment ውስጥ ነው ወይ የመጣው? ያለፉት ሁለት season ኦች በተለይ በጣም የከፉ ሁለት season ኦች ስለነበሩ፣ ግን በዚህ መሀል ደግሞ አሁን በመጀመሪያው የውድድር ዘመኑ በፕሪሚየር ሊግ ነው እንጂ ጎል ያላስቆጠረው፣ በቻምፒየንስ ሊግ ጨዋታዎች ደግሞ ጎሎች ያስቆጥር ነበር። በጣም ወሳኝ ጎሎች ጭምር ያስቆጥር ነበር። የፕሪሚየር ሊግ ጎል ለማስቆጠር ነው ጊዜ የፈጀበት እና እረዳለሁ ከእሱ አንጻር ይሄኛው የተጠናቀቀ የውድድር ዘመን ያው መጥፎ የውድድር ዘመን ነው ለእሱም፣ ግን ለማንቸስተር ዩናይትድ 44 ጎል ነው ያስቆጠረው በአጠቃላይ በውድድር ዘመኑ። ግን ደግሞ የማንቸስተር ዩናይትድ ሰዎች ግምገማ ከዚህ ለየት ያለ መሆኑ ግልጽ ነው። አጥቂ እየፈለጉ ነው። ቅድም የጠቀስናቸው አጥቂዎችን ለማስፈረም ጥረት ሲያደርጉ ቆይተዋል። ሊያም ዴላፕ መጣ ማለት ተመሳሳይ እድሜ ላይ ነው ያለው። ስለዚህ በሆይሉንድ እርካታ የለም። ቪክቶር ዮኬሬሽ ቢመጣም ወይ ኦሊ ዋትኪንስ ቢመጣም ወይ ጃክሰን ወይ ሌላ ማንኛውም ስሙ ሲጠቀስ የነበረ ተጫዋች ቢመጣም ተመሳሳይ ግምገማ በማንቸስተር ዩናይትድ ሰዎች በኩል አለ ማለት ነው። አሁን ከጀርባ ያለውን ውይይት አናቅም፣ ግን ቢያንስ የዝውውር ጥረቶቻቸውን እንገነዘባለን። ከዛ በመነሳት የሆነ አይነት ድምዳሜ ላይ ለመድረስ ደግሞ ይቻላል። ስለዚህ የዩናይትድ ሰዎች አዲስ 9 ቁጥር ያስፈልገናል ብለዋል እና በጣም ተመሳሳይ type 9 ቁጥር ነው ደግሞ። አሁን በእኔ አስተያየት ሆይሉንድና ሼሽኮ አንድ ላይ አይጫወቱ በጭራሽ። በጣም ተመሳሳይ type ተጫዋቾች ናቸው። ሁለት ረጃጅም ተጫዋቾች ናቸው። ሁለት ፈጣን ተጫዋቾች ናቸው። ሁለት እነሱ እንደሚሉት ረጅም stride ያላቸው በጣም የሚምዘገዘጉ አይነት ተጫዋቾች ናቸው። ተመሳሳይ እድሜ ላይ ያሉ ተጫዋቾች ናቸው። የአሰልጣኙ system ደግሞ አንድ ንጹህ 9 ቁጥር ብቻ የሚጠቀም system ነው። 3-4-2-1 እና ደግሞ በሁለት አጥቂዎች፣ በተለይ ደግሞ በሁለት ረጃጅምና ግዙፍ አጥቂዎች መጫወት በፍጹም የተለመደ አይደለም አሁን በዚህ ዘመን። ስለዚህ ግልጽ ነው አሰልጣኙ እና የማንቸስተር ዩናይትድ የምልመላ ሰዎች፣ ውሳኔዎቹን የሚያሳልፉት ዳይሬክተሮች አሁን የሚወራ ሆኖ በመጨረሻ ቤንያሚን ሼሽኮን የሚያመጡት ከሆነ ሆይሉንድ ቦታ መፈለግ አለበት። በጭራሽ በማንቸስተር ዩናይትድ ቆይቶ የመሰለፍ እድል ያገኛል ብሎ ማሰብ ያስቸግራል። ምክንያቱም አንድ ማሰብ መገንዘብ የሚያስፈልገው ማንቸስተር ዩናይትድ በአዲሱ season በአውሮፓ ውድድሮች ላይ አይሳተፍም። ስለዚህ በአውሮፓ ውድድሮች ላይ የሚሳተፉ ቡድኖች የሚኖራቸው rotation አይኖረው። በሳምንት በአብዛኛው አንድ ጨዋታ ነው የሚያደርገው። የ cup ውድድር አዎ ምናልባት ሶስት አራት የሊግ ካፕ ጨዋታ ታደርግ ይሆናል። ሶስት አራት የ midweek ጨዋታዎች ነው የምናወራው በግማሽ season። የአውሮፓ ውድድር ላይ በየትኛውም የአውሮፓ ውድድር ላይ የለም። ስለዚህ ተጫዋቾች አያፈራርቅም። እንዲያውም አሰልጣኙ ስለ squad size መጨነቅ አለብን አሁን ብሏል። በጣም መስፋት የለበትም። በየሳምንቱ የሚያኮርፍ 14 ተጫዋች መኖር የለበትም። በአውሮፓ ውድድር እድል ስለማትሰጪው። ከዛ ደግሞ የ cup ውድድሮች ለምሳሌ በመጀመሪያዎቹ ዙሮች ከእንግሊዝ ሶስተኛ አራተኛ ዲቪዚዮን ቡድኖች ጋር ቢሆን ጨዋታው የሚደረገው በእነዛ ጨዋታዎች ላይ የመሰለፍ እድል ማግኘትን የመሰለፍ እድል ማግኘት አድርገው አይቆጥሩትም ተጫዋቾች። በሊግ ካፕ ያሉ ጨዋታዎች ብዙም አይደሉም ለነገሩ። ከዛ FA Cup ይመጣል። FA Cup የሚመጣው January ነው። ግማሽ የውድድር ዘመን FA Cup የለም ለፕሪሚየር ሊግ ቡድኖች። ሌሎቹ ውድድሮች ሌሎቹ ታች ያሉት ቡድኖች ያደርጋሉ የ FA Cup ጨዋታዎች፣ ምክንያቱም ብዙ ቡድኖች ናቸው በመነሻው የሚሳተፉት። ስለዚህ በዚህ ምክንያት ሌሎች አማራጮች እንዳሏቸው ሆኖ ለሆይሉንድ ግልጽ ጥቆማ ነው፣ ሌላ ክለብ ፈልግ ማለት ነው። አሁን actively እየፈለገው ያለ ክለብ ብዙ እየሰማን አይደለም። የሆነ ሰሞን በተለያየ ጊዜ ከጣሊያን ክለቦች ጋር ስሙ ይነሳ። ኢንተር አዲስ ተጫዋች አምጥቷል እንደሚታወቀው አዲስ አጥቂ፣ በውሰት የነበረውና ብዙ ተስፋ የሚጣልበትን ኤስፖሲቶ የሚባለውንም ተጫዋች አምጥቷል። ቱራም አለ፣ ላውታሮ አለ። ስለዚህ ለኢንተርም አሁን የበለጠ ትኩረታቸው አዴሞላ ሉክማንን ማምጣት ነው። ሌላ አይነት dimension የሚሰጣቸው ተጫዋች ነው። ሄዶ ሄዶ የሚጠናቀቅ የሚመስል ዝውውር ነው። ወደ ኢንተር የሚሄድበት እድል ብዙ ያለ ምናልባት በውሰት የኮሎሙዋኒ ጉዳይ ገና መስመር ስላልያዘ ወደ ዩቬንቱስ፣ የጣሊያን ቡድኖች ናቸው ብዙ ይፈልጉታል የሚባለው። ሚላን አዲስ አጥቂ ይፈልጋል። በሂሜኔዝ ደስተኛ አይደለም። ታሚ አብርሃም ለቋል። አልቫሮ ሞራታ የለም። ስለዚህ ምናልባት ሚላን፣ የጣሊያን ቡድኖች ናቸው በአብዛኛው ይህንን ተጫዋች ይፈልጉታል የሚባለው። ለጊዜው active ሆኖ ራስሙስ ሆይሉንድን ለመውሰድ እየተነጋገረ ያለ ክለብ እየሰማን አይደለም። ግን ሼሽኮ በመጨረሻ እንደሚወራው ሆኖ ወደ ማንቸስተር ዩናይትድ የሚመጣ ከሆነ ግልጽ ነው የሆይሉንድ የመሰለፍ ሁኔታ ትልቅ ጥያቄ ውስጥ ይገባል። ባለፈው የውድድር ዘመን ሌላ 9 ቁጥር ሳይመጣም ቦታውን ያጣባቸው ጨዋታዎች እንደነበሩ እናስታውሳለን።
ለማንኛውም ይሄ ዝውውር ምንድን ነው እነሱ domino effect የሚሉ ተያያዥ ውጤት አለው። ኒውካስል እዚህ ዝውውር ላይ ገብቷል እንደሚታወቀው፣ ምክንያቱም አሌክሳንደር ኢሳቅ ሊለቅ ይችላል ተብሎ ይጠበቃል። ሌሎች ሊያመጧቸው የፈለጓቸውን አጥቂዎች ማግኘት አልቻሉም። ዦዋው ፔድሮን መውሰድ ፈልገው ነበር። ኡጎ ኤኪቲኬን መውሰድ ፈልገው ነበር። የእነዚህ ሁሉ ዝውውሮች አልተሳካም። ዮአን ቪሳ የሚባለውን የብሬንፎርድ ተጫዋች ለማስፈረም ፍላጎት አላቸው። ግን አሌክሳንደር ኢሳቅ የሚለቅ ከሆነ ሁለት አጥቂ ነው ማምጣት ያለባቸው። ኢሳቅም እያለ ኤኪቲኬን የመጨመር ፍላጎት ስለነበር ማለት ነው። ስለዚህ የዚህ ተጫዋች መልቀቅ ነው ኒውካስልን ወደ ፉክክር ያስገባው። በኋላ ግን ማንቸስተር ዩናይትድ ከዚህ ተጫዋች ካምፕ ጋር እስካሁን ድረስ በይፋ ለአርቢ ላይፕዚሽ የዝውውር ጥያቄ አላቀረበም። ከተጫዋቹ ካምፕ ጋር ግን እየተነጋገረ ነው እና ትላንትናም በሰሞኑም ከማንቸስተር ዩናይትድም ከኒውካስልም ሰዎች ጋር ሲነጋገር ነበር። አሁን ከቀሩት ሁለት አማራጮች፣ አሁን በጠንካራ negotiation ስማቸው የሚጠቀሱት ሁለቱ ክለቦች ናቸው። ከቀሩት ሁለት አማራጮች ተጫዋቹ ወደ ማንቸስተር ዩናይትድ መሄድ ነው የሚፈልገው። አሁን ያሉት ሁለት አማራጮች እነዚህ ናቸው። ካሉት አማራጮች በቀደም ስለ prestige እያነሳን ነበር፣ ስለ intangibles። ኒውካስል ነው ባለፈው የውድድር ዘመን ከማንቸስተር ዩናይትድ የተሻለ season ያሳለፈው። የቻምፒየንስ ሊግ ተሳታፊ ነው፣ ዋንጫ አሸንፏል። የፕሮጀክቱ ጥንካሬ በሀብቶቹ፣ በክለቦቹ፣ በኒውካስል ባለቤቶች ሀብትም ጭምር ለወደፊቱ serious ቡድን ሆኖ መቀጠል የሚችል ይመስላል። ግን ፈተና ውስጥ አለ። ያ የማንቸስተር ዩናይትድ መስህብ ግን የለውም። ስለዚህ አንዳንድ ጊዜ ለአንድ ለአንድ ፉክክር በሚደረግበት ጊዜ ተጫዋቾች ማንቸስተር ዩናይትድን ይመርጣሉ። በዚህ ክረምት የገባን አንደኛው ነገር ኒውካስል እዛ ቦታ ላይ ተጫዋቾችን attract የሚያደርግ ለመሆን፣ በተለይ የቻምፒየንስ ሊግ ደረጃ ተጫዋቾችን attract ለማድረግ ጊዜ ሊፈጅ የሚችል እንደሆነ የሚያሳይ ነው። የሼሽኮ ሌላ ምሳሌ ነው። በቀደም ብዙ ተጫዋቾችን እየጠቀስን ነበር። እገሌን ፈልገውታል፣ የሚያልቅ መስሎ ነበር። ያሁን ጄምስ ትራፎርድም እንደዛ ነው የሆነው። ወደ ማንቸስተር ሲቲ ሄዷል። ይሄ ወጣት ግብ ጠባቂ ኒውካስል ሊያስፈርመው ለወራት ነው የተደራደረው ከበርንሌይ ጋር። ለማንኛውም እኔ አዲሱ ሀላንድ ይሉታል እነዚህ፣ ሀላንድን አይመስለኝም በጭራሽ። ማለት ሀላንድን የሚመስልባቸው ነገሮች አሉት ሼሽኮ፣ በፍጥነቱ፣ በቁመቱ፣ powerful በመሆኑ እና በሬድቡል ጋላክሲ ውስጥ በማለፉ፣ ሁለቱም በሳልዝቡርግ ያለፉ በመሆናቸው ምክንያት ካልሆነ በስተቀር እሱም ከሀላንድ ጋር መነጻጸሩን ይወደዋል እና ብዙ የእሱን የዩቲዩብ ቪዲዮዎች አጥንቻለሁ ይላል። ግን የኔ ምርጫ ዝላታን ኢብራሂሞቪች ነው ነው የሚለው። ከዝላታን ጋር አይነት፣ ዝላታን በተለይ ወጣት የነበረው አይነት ቴክኒክ ላይኖረው ይችላል፣ ግን በፍጹም እንደ ሀላንድ one dimensional ተጫዋች አይደለም። ለእኔ በምናስበው ልክ የሚሻሻል ከሆነ እንዲያውም አንድ okay የቡንደስሊጋ expert ኦች ምን ይላሉ ያልኩ ነበር እና ያን ሀገር ፊዮርቶፍ ረጅም ጊዜ በቡንደስሊጋ፣ በእርግጥ በፕሪሚየር ሊግም ተጫውቷል እና ለሆፈንሃይም ለ11 ዓመት ዳይሬክተር ሆኖ የሰራ አሌክስ የሚባል ሰው ጠየቅኩ ይላል እና ልክ የሚያሳያቸው ምልክቶች ይዞ መቆየት ከቻለ በጥቂት ጊዜ ውስጥ ከዓለማችን አምስት ምርጥ አጥቂዎች መካከል አንዱ ለመሆን የሚያስችል potential፣ የምናወራው ስለ potential ያለው ተጫዋች ነው ብሎ ነግሮኛል። በሆፈንሃይም ባለፉት ዓመታት እነዛን የሚያስደንቁ ዝውውሮች ያደረገ ሰው ነው። የዲትመር ሆፕ ቡድን ውስጥ የነበረ ሰው ነው እና በእኔ እምነት በሚቀጥለው 5 ዓመት ከዓለም ምርጥ አጥቂዎች መካከል፣ በሚቀጥሉት ጥቂት ዓመታት ከአምስት ምርጥ የዓለማችን አጥቂዎች መካከል አንዱ መሆን የሚያስችል potential ያለው ተጫዋች ነው ብሎ እንደሚያምን ነግሮኛል አለ። ESPN ላይ የሰማሁት ነበር ያን ሀገር ፊዮርቶፍን። ስለዚህ ተጫዋች ያለው ግምት እንደዚህ ነው። ማንቸስተር ዩናይትድ በትንሹ በትንሹ 3 ዓመት ያውቀዋል ይህን ተጫዋች። አብዛኞቹ ክለቦች በመቼ ነው ቤንያሚን ሼሽኮ የሚባል ስም መስማት? ሌፈሪንግ ውስጥ በነበረበት ጊዜ ነው ቤንያሚን ሼሽኮ የሚባል ተጫዋች እየመጣ ነው ተብሎ መስማት ከጀመርን 6 ዓመት ማለት ነው። አሁን 22 ዓመቱ ነው። ከ16 ዓመቱ ጀምሮ ይወራ ነበር። ረጅም ጊዜ የቆየ ገናና ስም እየገነባ የመጣ ተጫዋች ነው። አሁን በጎል ማስቆጠር ሪከርድ የእሱን እና የሃላንድን ቁጥር በቡንደስሊጋም ግን በሳልዝቡርግን ብታነጻጽሪ በፍጹም ከሃላንድ ጋር የሚነጻጸር ቁጥር የለውም። 13 የቡንደስሊጋ ጎል ነው በተጠናቀቀው የውድድር ዘመን ያስቆጠረው። በሁሉም ውድድሮች 21 ጎሎችን ያስቆጠረው ጥሩ ቁጥር ነው፣ ግን exceptional ቁጥር አይደለም። ጥሩ ቁጥር ነው፣ ግን አስደናቂ። ለምሳሌ የሃላንድ በየጨዋታው አንድ ጎል የማስቆጠር average የለውም። ግን ከሃላንድም ጋር ግን አንድ አይነት ተጫዋች አይደለም። ሃላንድ በአብዛኛው ንጹህ ጎል አስቆጣሪ ነው። Archetypal 9 ቁጥር ነው። ይሄኛው ግን ልክ ነው፣ 9 ቁጥር ነው፣ ግን ወደ ክንፍ እየወጣ መጫወት ይችላል። በጣም ጥሩ dribbler ነው። በቴክኒክ በጣም ላቅ ያለ ተጫዋች ነው። የበለጠ technical ተጫዋች ነው እና እኔ ከሃላንድ ጋር አንድ አይነት ተጫዋች ነው ብዬ አላምንም።
የሃላንድ ደረጃ ላይ ለመድረስ ብዙ ይቀረዋል። አሁን ሃላንድ ከዓለም ምርጥ ተጫዋቾች መካከል አንዱ ተደርጎ የሚታይ ስለሆነ፣ ግን እንደ ፓኬጅ ግን ካየነው እኔ ከሃላንድም በጣም የተለየ ተጫዋች ነው እላለሁ። ባህሪያዊ ነው ንጽጽሩ። የቀድሞ የላይፕዚግ ተጫዋች፣ የሳልዝቡርግ ተጫዋች፣ የቡንደስሊጋ ተጫዋች፣ ቁመቱ ረጅም ምን ስለሆነ እኔ አንድ አይነት ተጫዋቾች አይመስሉኝም። ምክንያቱም ሃላንድ ወደ ሲቲ ከመጣ በኋላ እንኳን በ89 ጨዋታ 86 ጎል ነው ያስቆጠረው። ይሄኛው ጨዋታ በ87 ጨዋታ 39 ጎል ነው ያስቆጠረው። በሁሉም ውድድሮች ተመሳሳይ ደረጃ ላይ አይደለም ያለው። ይልቁን አንድ አመት የቆየበት ምክንያትም ብዙ የሰራለት አይመስለኝም በላይፕዚግ። እንደሚታወቀው ባለፈው የውድድር ዘመን ወደ አርሰናል ለመዘዋወር ተቃርቦ ነበር። አርሰናል ለዝውውሩ የሚሆነውን 55 ሚሊዮን ፓውንድ ለመክፈል ፈቃደኛ ነበር። 55 ሚሊዮን ፓውንድ የውል ማፍረሻ ነበር። በኋላ ግን በወቅቱ logical ውሳኔ ነው። ወደ እንግሊዝም አለመሄዱ፣ ወደ አርሰናል አይነት ትልቅ ክለብ አለመሄዱም የብልህ ውሳኔ ነበር። ግን የላይፕዚግ season መጥፎ season ነበር። ለሱ ብቻ አይደለም። ለምሳሌ በዚህ ክረምት የሎይስ ኦፔንዳ ስም ሲወራ አልሰማም። ኦፔንዳ ከአንድ ዓመት በኋላ ወደ ትልቅ ክለብ ይሄዳል የሚል እርግጠኝነት ነበር ለኔ ለምሳሌ። ምክንያቱም በሎንስ በጣም አስደናቂ season ነበር ያሳለፈው። በላይፕዚሽ እንደዚሁ ከሼሽኮ ጋር የፈጠረው ጥምረት ግሩም ነበር። ለእሱ ጥሩ season አይደለም። ለቻቪ ሲሞንስም ወደ ቼልሲ ይሄዳል እየተባለ ነው። ከእድገት አንጻር ባለፈው የውድድር ዘመን ቻቪ ሲሞንስም አልተሻሻለም እንደ ተጫዋች። ቤንያሚን ሼሽኮም እንደዛ ነው የሆነው። ልክ ነው። ከመጀመሪያው season የበለጠ ጎል አስቆጥሯል። 18 ጎል ነበር ያስቆጠረው፣ 21 ጎል ነው ያስቆጠረው። ግን ላይፕዚሽ በ2016 ወደ ቡንደስሊጋ ካደገበት የውድድር ዘመን ጀምሮ ለመጀመሪያ ጊዜ ከቻምፒየንስ ሊግ ውድድር ውጭ የሆነበት፣ አሰልጣኝ ያሰናበተበት፣ ተጫዋቹም ያድግበታል ተብሎ በተጠበቀው ልክ ያላደገበት ስለነበር፣ አሁን መቼስ የአጥቂ ቁጥር ብዙ አይደለም፣ የአጥቂ ፈላጊ ክለቦች ቁጥር ብዙ ነው። ግን ለምሳሌ አርሰናል ለሼሽኮ የከፈለውን ገንዘብ ቢከፍል ያገኘው ነበር ይሄ ልጅ። በኋላ ነው የወሰነው። አሁን እንግዲህ ከኋላ ከጀርባ አርቴታ እሱ ነበር የሚፈልገው፣ ግን የአንድሬ ቤርታ ጫና ነው ምን የሚሉ ሰዎች አሉ። ወይም አንድሪያ ቤርታ አሳምኖት ነው አርቴታን የሚሉ ሰዎች አሉ። የአርሰናል ሰዎች convinced አልሆኑም። ሊቨርፑል አዲስ አጥቂ አምጥቷል። ከሱ ይልቅ ኤኪቲኬን ነው የመረጠው። ሌሎችም ክለቦች ሌሎች ተጫዋቾችን ነው ያመጡት። ስለዚህ ተጫዋቹ ላይ በጠቅላላ የሆነ concern አለ። የሚጠበቀውን ያህል በዚህ በተጠናቀቀው የውድድር ዘመን በፍጥነት አልጎለበትም የሚል concern አለ። ግን ረጅም ጊዜ በላቀ ደረጃ መጫወት እንደሚችል ሲተነበይለት የቆየ ተጫዋች ነው። 2019 ላይ በ16 ዓመቱ ነው ሳልዝቡርግ ያስፈረመው። አሁን እዚህ ጋር አንድ ሰው እንጠራለን። ክሪስቶፈር ቪቬል የማንቸስተር ዩናይትድ የምልመላ ዳይሬክተር ናቸው። ከዚህ በፊት በስኬትም ባይሆን በቼልሲ በቴክኒክ ዳይሬክተርነት ሰርተዋል። ከዛ በፊት ግን በሁሉም የሬድቡል ክለቦች፣ በሁለቱ ክለቦች፣ ሶስት ልበሉ መሰለኝ፣ ሊፈሪንግ ውስጥም ሰርተው ስለነበር በሶስቱም የሬድቡል ክለቦች ውስጥ ሰርተዋል። በሊፈሪንግ፣ በሳልዝቡርግ፣ በላይፕዚሽ። እና ይህንን ልጅ ወደ ሳልዝቡርግ ያመጡት ገና በ16 ዓመቱ የዛሬ 6 ዓመት ክሪስቶፈር ቪቬል ናቸው። አሁንም ወደ ማንቸስተር ዩናይትድ ሊያመጡት ይፈልጋሉ የሚባሉት እርሳቸው ናቸው። አሁን ቶክ ስፖርትን የምናምን ከሆነ ቶክ ስፖርት ለምሳሌ ምን ይላል? አሁን ይሄንን substantiate ማድረግ አትችይም፣ አሰልጣኙ ራሱ ሲናገር ካልሰማ ነው በስተቀር። ኦሊ ዋትኪንስ ነው አሰልጣኝ ሩበን አሞሪም የሚፈልገው አሉ። Ready-made ተጫዋች ነው። ደግሞ ማንቸስተር ዩናይትድ በዚህ ክረምት እየፈጸማቸው ያሉ ዝውውሮች የፕሪምየር ሊግ ልምድ ያላቸው ተጫዋቾችን ማምጣት ነው። ሌላ የፕሪምየር ሊግ ልምድ ያለው ተጫዋች ነው እና ልክ እንደ ምቤሞና እንደ ማቴዎስ ኩኛ ሁሉ የመልመድ ጊዜ የማይፈልግ የእንግሊዝ ብሔራዊ ቡድን ተጫዋች፣ የወሳኝ ጎሎች አስቆጣሪ፣ ባለፉት ተከታታይ season ኦች ከ15 በላይ የሊግ ጎሎች ብቻ የሚያስቆጥር ተጫዋች ነው እና የሩበን አሞሪም ምርጫ እንዲህ አይነት ተጫዋች ማምጣት ነው። ግን ክሪስቶፈር ቪቬል ደግሞ ረጅም ጊዜ የሚያውቀው በ16 ዓመቱ ለሳልዝቡርግ ያስፈረመውን ሼሽኮን ነው የሚፈልገው ይላሉ። ቀስ እያለ የጎለበተ ተጫዋች ነው። አስፈረመው ለሳልዝቡርግ፣ ከዛ ለሊፈሪንግ ሰጠው። ሊፈሪንግ ውስጥ 2 ዓመት ነው የተጫወተው በቡንደስሊጋ ሁለተኛ ዲቪዚዮን ማለት ነው። ግን በኦስትሪያ ቡንደስሊጋ ሁለተኛ ዲቪዚዮን፣ የኦስትሪያም ሊግ ቡንደስሊጋ ስለሆነ የሚባለው፣ እና በሁለቱ season ኦች በጣም አስደናቂ ነበር። ግን በተለይ በመጨረሻው season በ2020 2021 የውድድር ዘመን ወደ ሳልዝቡርግ ዋናው ቡድን ከመሄዱ በፊት በ29 ጨዋታ 21 ጎል አስቆጠረ እና ሁለተኛ ሆኖ ጨረሰ። ከዛ ለሳልዝቡርግ መጫወት ጀመረ። በ2021 22 የውድድር ዘመን ነው የተጫወተው። በዛ የውድድር ዘመን 37 ጎሎች ነው ያስቆጠረው። በ process በየ season ኡ እያደገ የመጣ ተጫዋች ነው። በኋላ በቻምፒየንስ ሊግም ስድስት ጨዋታዎች አድርጓል። 22 ዓመቱ ብቻ ቢሆንም በጣም ልምድ ያለው የ22 ዓመት ተጫዋች ነው። ከ250 በላይ ጨዋታዎች ለብሔራዊ ቡድኑና ለክለቦች ያደረገ ተጫዋች ነው። 22 ዓመቱ ቢሆንም ብዙ ልምድ የሌለው የ22 ዓመት ልጅ አይደለም። ለምሳሌ ሆይሉንድ ሲመጣ የሆይሉንድ experience በጣም ትንሽ ነው የነበረው። ብዙ አልተጫወተም። በኦስትሪያ ነው የተጫወተው ከሀገሩ ከወጣ በኋላ ስቱርም ግራትስ ስለሚባል ቡድን። ከዚያ በኋላ ነው ወደ አታላንታ ሄደው። ስለዚህ በ18 ወር ነው የተጫወተው። በአታላንታም ጀማሪ አልነበርም። የዱቫን ዛፓታ መጎዳት ነው አሰልጣኝ ጋስፔሪኒ እሱን እንዲያሰልፉት እድል የሰጣቸው እንጂ እስከ ታህሳስ ድረስ አንድ የሴሪያ ጨዋታ ብቻ ነበር የጀመረው። ስለዚህ basically ማንቸስተር ዩናይትድ ይህንን ተጫዋች ያስፈርመው በግማሽ የውድድር ዘመን sample ነው ያስፈረመው። ሼሽኮ እንደዛ አይደለም። ሼሽኮ ገና የዛሬ 4 ዓመት አንድ የቻምፒየንስ ሊግ season ተጫውቷል። የዛሬ 4 ዓመት፣ የዛሬ 3-4 ዓመት በተከታታይ ሁለት season ኦች ከሳልዝቡርግ ጋር የኦስትሪያ ሻምፒዮን ነበር እና ብዙ ልምድ አለው። ገና ካሁኑ ለሀገሩ ለስሎቬኒያ ብሔራዊ ቡድን የአውሮፓ ዋንጫ ተጫውቷል። ባለፈው ክረምት 16 ጎል አስቆጥሯል። ዝላትኮ ዛሆቪች የሚባል ተጫዋች ነው የስሎቬኒያ የምንጊዜም ከፍተኛ ጎል አስቆጣሪ እና ሪከርድ ሄዷል አለ። ገና እኮ ነው፣ እዛ ላይ አልደረሰም፣ ግን ሄዶ ይሰብረዋል፣ በቃ ቶሎ ነው የሚሰብረው የሚል አስተያየት ሰጥቷል። ዝላትኮ ዛሆቪች ማለት በቀደም ስለ ዩሮ 2000 ስናወራ እዛ ውድድር ላይ ማይረሳ ተጫዋች ነበር። ዝላትኮ ዛሆቪች ብዙ ጎሎች ያስቆጠረ፣ I think ስድስት ጎል አስቆጥሯል። ስድስት ጎል ሳቮ ሚሎሶቪች መሰለኝ ስድስት ጎል ያስቆጠረው፣ ግን ፓትሪክ ክላይቨርትና ሳቮ ሚሎሶቪች፣ ግን ይሄኛውም ልጅ ብዙ ጎል አስቆጥሯል። አንድ ጨዋታ እንዲሁም ሀትሪክ ሲሰራ አስታውሳለሁ። እና ረጅም ጊዜ ትልቅ ቦታ ላይ ይደርሳል፣ ትልቅ አጥቂ ይሆናል እየተባለ የአየር ላይ ኳስ ላይ dominant ነው። ብዙ ጎሎች በጭንቅላቱ ያስቆጥራል። የሁለት እግር ተጫዋች ነው። የላቀ ቴክኒክ አለው። ለዚህ ነው ከሀላንድ አንዱ የሚለይበት ነገር ቴክኒኩ ነው የምለው። Dribbler ነው። የባላጋራ ቡድን ተጫዋችን በፍጥነትም በ dribbling ማለፍ ይችላል። የሚያስቆጥራቸው ጎሎች በጣም አስደናቂ ጎሎች ናቸው። ለምሳሌ ሀላንድ አልፎ አልፎ ያስቆጥራል። አሁን ከሀላንድ ይሻላል እያልኩ አይደለም በጭራሽ። የሀላንድ ደረጃ ላይ በጭራሽ፣ የሀላንድ ደረጃ ላይ ደረሰ ቀን ያው ስለ ዓለም ከምርጦቹ ዘጠኝ ቁጥሮች አንዱ ስለሆነ ተጫዋች ነው የምናወራው፣ እንደ ተጫዋች ማለት ነው። አንዳንድ ቴክኒካዊ ልዩነቶች ግን አሉት። ለምሳሌ ሀላንድ ከሳጥን ውጭ ብዙ ጎሎች አያስቆጥርም። በአብዛኛው የአንድ ንክኪ ጎሎችን ነው የሚያስቆጥረው። ትክክለኛው ቦታ ላይ የመገኘት ተሰጥኦ ነው የበለጠ ያለው። አነፍናፊነት፣ poacher የሚሉት እንዲህ አይነት ነገር ነው ያለው። ይሄኛው ልጅ ግን spectacular ጎሎች ያስቆጥራል። አስደናቂ ጎሎችን ከሳጥን ውጪ ማስቆጠር ይችላል። በቅርብ ጊዜ ባለፈውም ስለ ቻቪ ሲሞንስ ስናወራ የጠቀስኩት አንድ ጎል ነበር። በቅርብ ጊዜ ባየር ሙኒክ ላይ ያስቆጠረው ጎል ነው። የመልሶ ማጥቃት ጎል ነው። ኃይለኛ የመልሶ ማጥቃት ቡድን ነው ላይፕዚሽ። በፍጥነት በማጥቃት ከፍራንክፉርት ቀጥሎ ሁለተኛው ቡድን ነው የነበረው። ስለዚህ የሼሽኮን ፍጥነት ማየት ይቻላል። በጣም ፈጣን ነው እና ቻቪ ሲሞንስ በውጭ እግሩ ነው ኳሱን የሰጠው trivela በሚሉት ቴክኒክ። Pass ኡ ብቻውን አስደናቂ ነው። አጨራረሱ ደግሞ በጣም uncommon ጎል፣ የሚገርም ጎል ነው ያስቆጠረው ባየር ሙኒክ። ከርቀት ያገኙታል። ዩቲዩብ ላይ search ቢያደርጉት የሚደንቅ ጎል ነው ያስቆጠረው። አንዳንዶቹ ጎሎቹ ይሄ ተጫዋች ሲሞረድ ዮኬሬሽን እንደዚህ በጣም world class ተጫዋች ያደረገው ሩበን አሞሪም መሆኑን ማስታወስ ያስፈልጋል። ኮቨንትሪ ውስጥ ጎል ያስቆጠር ነበር፣ ግን ከዛ በኋላ global dimension ኑ ሰፊ የሆነ ተጫዋች ነው ያደረገው። ስለዚህ አጥቂዎች ማሰልጠን ይችላል አሰልጣኙ። ከዚህ አሰልጣኝ ጋር ከሰራና potential ኡን መኖር ሲጀምር የሚደርስበትን ቦታ ምልክት ማየት ይቻላል። የተዋጣለት እንከን አልባ የውድድር ዘመን ባያሳልፍም ግን የሚደንቁ ጎሎች ደግሞ እንደዚሁ የሚያስቆጥር አይነት ተጫዋች ነው። ለዚህ ነው አንዳንድ ሰዎች ወደ ጥሩ ከባቢ የሚሄድ ከሆነ፣ ጥሩ ፕሮጀክት ውስጥ የሚቀላቀል ከሆነ ሃላንድ የደረሰበትም ከሃላንድም በላይ ያለ ከፍታ መንካት ይችላል ብለው ሰዎች የሚናገሩለት። ራሱም ስለዚህ ንጽጽር ሲጠየቅ እንዲህ አይነቶቹ ንጽጽሮች energy ይሰጡኛል፣ ጫና አይደለም የሚሆኑብኝ፣ energy ይሰጡኛል። እንዲያውም የኔ የቡድን ጓደኞች የሚነግሩኝ ተመሳሳይ ተጫዋቾች ናችሁ፣ በተለይ በፍጥነታችሁ ይሉናል። ነገር ግን ብዙዎቹ የሚነግሩኝ አንተ ከሱ ትሻላለህ ብለው ነው ይላል። ራሱ እንዲህ አይነት አስተያየት ሰጥቷል እና አጠናዋለሁ ብሏል። ብዙ ጊዜ ተናግሯል። የሱን የዩቲዩብ ቪዲዮዎች movement ኦቹ ምኖቹን አጠናቸዋለሁ፣ ግን ትልቁ የኔ role model ዝላታን ኢብራሂሞቪች ነው ይላል። እኔ ዝላታን ተመሳሳይ speed አልነበረው። ዝላታን ግን የበለጠ technical ተጫዋች ነው። በአያክስ በነበረበትም ጊዜ፣ በኋላ ወደ ዩቬ፣ ወደ ኢንተር፣ ፔዤ በተጫወተባቸው ክለቦች ሁሉ technical ተጫዋች ነው። በኋላ ነው ዝም ብሎ target man የሆኑ። Late ዝላታን እና early ዝላታን በጣም የተለያየ። ልጅ እያለ አስማተኛ ነበር።
በጣም የላቀ ተጫዋች ነበር የነበረው። እንደ ዝላታንም ነው ማለት ያስቸግራል። ምክንያቱም ዝላታን ለበጣም ግዙፍ ለሆነ ከሜትር ከ90 በላይ ለሚረዝም ተጫዋች የሚገርም ቴክኒክ ነው ያለው። ብዙ ጊዜ አልተለመደም እንዲህ አይነት ቴክኒክ ከረጅም ተጫዋች ማየት። ግን ሼሽኮም technical ተጫዋች ነው እንደ ዝላታንም ባይሆን። በሌላ ስፖርትም የላቀ ተጫዋች ነበር። በ basketball ሲጫወት ነው ያደገው። እንዲያውም እስከ 15 ዓመቱ ድረስ ግራ መጋባት ነበር፣ basketball ተጫዋች ልሁን ወይስ football ተጫዋች ልሁን የሚለውን በተመለከተ። ረጅም ጊዜ ማንቸስተር ዩናይትድ ረጅም ጊዜ ተከታትሎታል። እንደ አንዳንድ ዘገባዎች የሚሉት ገና ከሊፈሪንግ በውሰት ከተሰጠበት ሊፈሪንግ ወደ ሳልዝቡርግ ከመጣበት ጊዜ ጀምሮ ማንቸስተር ዩናይትድ ሰዎች ሊወስዱት ጥረት አድርገዋል እና ግን ባለፉት ዓመታት አርሰናል፣ ቼልሲ፣ በ15 ዓመቱ ጭምር እነ ሲቲ አይነት ክለቦች የፈለጉት ተጫዋች ነው። ለሀገሩ በታሪክ በእድሜ ትንሹ ጎል አስቆጣሪ ነው። 2021 ላይ ነው ለመጀመሪያ ጊዜ ለስሎቬኒያ ብሔራዊ ቡድን የተጫወተው። ከማልታ ጋር በተደረገ ጨዋታ 18ኛ ዓመት ልደቱን እንዳከበረ ነው በጥቂት ጊዜ ጎል ያስቆጠረው። በእድሜ ምንጊዜም ትንሹ ተጫዋች ነው። ለዚህ ነው ዝላትኮ ዛሆቪች ሪከርድን እንደተሰበረ ቆጥረዋለሁ የሚል አስተያየት የሰጠው። ገና እኮ 19 ጎል ይቀረዋል የዝላትኮ ዛሆቪች ሪከርድ ላይ ለመድረስ፣ ግን ገና 22 አመቱ ነው። ስለዚህ ረጅም ጊዜ አለው እና እንዳነሳሁት የቅርጫት ኳስ ተጫዋች ነበር። እንዲያውም አንድ ክርስቲያን ኪርሸር የሚባል ከዚህ በፊት የሬድቡል ሳልዝቡርግ የሚዲያ officer የነበረ ሰው ሲናገር ምን አለ? በጣም ጎበዝ የ basketball ተጫዋች ነበር። ሰምታችሁ ታውቁ ይሆን አለ። በጣም ጥሩ የ basketball ተጫዋች ነበር። እንዲያውም በ14 በ15 አመቱ ለስሎቬኒያ የ basketball ብሔራዊ ቡድን ለመጫወት ሁሉ እየተሰናዳ ነበር። 15 ዓመት ማለት በቃ እኮ professional contract ሊፈርም ትንሽ ጊዜ ነው የቀረው። በ16 ዓመቱ ነው ወደ ሳልዝቡርግ ተጫዋቹ የተዘዋወረው። አሁንም ድረስ basketball ይከታተላል። የሀገሩ ልጅ የቀድሞ የሪያል ማድሪድ የ basketball ተጫዋች፣ ባለፉት ጥቂት ዓመታት ዳላስ ማቭሪክስ ለሚባል ቡድን የተጫወተው፣ ወደ ሎስ አንጀለስ ሌከርስ የተዘዋወረው ሉካ ዶንቺችን በጣም ይወደዋል። እዛው በታችኛው ሳክሰኒ በላይፕዚሽ ከተማ በመኖሪያ ቤት ውስጥ በሱ በመኖሪያ ቤት back garden ውስጥ የ basketball court አለው። አሁንም basketball ይጫወታል። Basketball በጣም የሚወድ ነው እና ብዙ ጎሎች ያስቆጥራል። በቁመት ረጅም፣ እንግዲህ ከ basketball ተጫዋቾች አንጻር ያን ያህል ረጅም አይደለም። ከኳስ ተጫዋቾች አንጻር ነው ረጅም ነው። ከሃላንድም በ1 ኢንች ይበልጣል በቁመት። በጣም ረጅም ነው። በጣም በጣም ረጅም ነው ቁመቱ። እና እንዲያው አንዳንድ ሰዎች ይሄ ምንድነው shooting guard የሚባል position አለ አይደለም? ከርቀት ጎሎች የሚያስቆጥሩ የ basketball ተጫዋቾች እነ shooting guard ይባላሉ። እና የ shooting guard ተጫዋቾች ቴክኒክ እና ቁመት ያለው ተጫዋች ነው የሚል አስተያየት ይሰጣሉ። እና basketball መጫወት እየተመኘ ያደገ ልጅ ነው። በጣም ቀጭን ነው፣ ግን በጣም ረጅም ነው። እንዲያውም በልጅነቱ በቁመቱ ምክንያት አባቱ አሌስ ይባላል። አባቱ ራሱ ኤንኬ ሬዴች ለሚባል የስሎቬኒያ ቡድን የግብ ጠባቂ ሆኖ ተጫውቷል። እና እንደኔ ግብ ጠባቂ ሁን እያለ ይሰብከው ነበር። ግብ ጠባቂ እንዲሆን ይገፋፋው ነበር። በኋላ ግን አጥቂ መሆንን እና ከ basketball ይልቅ እግር ኳስ መጫወትን ነው የመረጠው። እና ይሄ ምንድን ነው long stride የሚሉት አለ። ልክ ሲራመድ ረጅም ነው፣ ደግሞ ያፍሰዋል መሬቱ። በጣም ነው የሚራመደው። በሁለቱም እግሩ እንዳልኩት ጎሎች ማስቆጠር የሚችል ነው። በ16 ዓመት እድሜው ማንቸስተር ሲቲ፣ ባየር ሙኒክ፣ አያክስ ሊያስፈርሙት ከፍተኛ ጥረት አድርገው ነው እሱ ሳልዝቡርግን የመረጠው። ከዛ ነው በውሰት ወደ ሌፈሪንግ የሄደው። በነገራችን ላይ ሳልዝቡርግም ሌፈሪንግም ለተጫዋቾች እድገት በጣም ጥሩ environment ያለባቸው ሁለት አካባቢዎች ናቸው። ምርጥ finishing schools ናቸው ይሏቸዋል። አንድ ተሰጥኦ ያለው ተጫዋች ለምሳሌ ሊፈሪንግ እሱ ይጫወት በነበረበት ጊዜ 18.9 ዓመት ነበር የቡድኑ አማካይ እድሜ፣ የሊፈሪንግ አማካይ እድሜ በኦስትሪያ ሊግ ማለት ነው። ከዚያ በኋላ ነው ወደ ሳልዝቡርግ የሄደው። በተከታታይ season ኦች የተዋጣለት ነበር። እንግዲህ አሁን የጎል ሪከርዱ እንዳልኩት ያው በአንደኛው የውድድር ዘመን የስሎቫኒያ የአመቱ ምርጥ ተጫዋች ተብሎ፣ የሀገሩ ኮከብ ተጫዋች ተብሎ ተመርጧል። በሀገሪቱ በኦስትሪያ ሊግ ተከታታይ ሻምፒዮን ሆኗል። በ79 ጨዋታ 29 ጎል ነው ያስቆጠረው። አሁን ቁጥሩ ላይ ነው አሁን ጥያቄ ያለው፣ በመጠኑ ከነ ሆይሉንድ upgrade ነው ወይ የሚል ጥያቄ ሰዎች የሚያነሱት። እኔ ስለ እሱ ካወራው ስለ potential ነው የማወራው። Potential ኡ በጣም ትልቅ ነው። ይሄ ceiling ኡ ሊያድግ የሚችልበት ደረጃ በጣም ትልቅ ነው የሚል ግምት አለኝ። ጊዜ ሊፈልግ ይችላል። ወደ ማንቸስተር ዩናይትድ ሲመጣ ከቡንደስሊጋ ነው የሚመጣው።
ጊዜ ሊያስፈልገው ይችላል እና እንግዲህ ፍርሃት አለ በቅርብ ጊዜ እንደሚታወቅ። በነገራችን ላይ የተጫዋቹ ወኪል ኤልቪስ ባሳኖቪች ይባላል እና በቅርብ ጊዜ በኤምሬትስ በተደጋጋሚ እየተገኘ የአርሰናል ጨዋታዎችን ይታደም ነበር። ወደ አርሰናል ይሄዳል እየተባለ ይወራ ስለነበር፣ በተመሳሳይ መጠን ግን ወደ ካሪንግተንም እየሄደ ብዙ ጊዜ ታይቷል። ፎቶግራፎችም ተነስቷል። ስለዚህ ከሁለቱም ክለቦች ጋር ረጅም ጊዜ የቆየ contact ነበሩ። ማንቸስተር ዩናይትድ አሁንም ድረስ back channel አለ ከዚህ ተጫዋች ጋር የሚነጋገርበት፣ ረጅም ጊዜ ሲያጤኑት የቆዩት ተጫዋች ነው። ስለዚህ ከአሞሪም የሚቀድም ነው። ይህንን ተጫዋች ስካውት ሲያደርጉት ከአሞሪም መምጣት በፊትም ስካውት ሲያደርጉት የቆዩት ተጫዋች ነው። እንግዲህ አንዳንድ ያነሳሻቸው ጥያቄዎች አሉ። Priority ዎች ሌሎች የማንቸስተር ዩናይትድ priority ሌሎች ቦታዎች ላይ መሆን የለበትም ወይ? በቀደም ስለ አማካይ ክፍል ስናነሳ ነበር። አማካይ ክፍልን በተመለከተ አሁን ችላ ብለውታል፣ አማካይ ክፍልን ትተውታል የሚል ወሬ የለም። ግን actively ለማስፈረም የፈለጉ ያሉት ግን አጥቂዎችን ግን ከመጣ አንድ ማየው pattern ግን ምን አለ መሰለሽ፣ የ xG over performance የሚባል ነገር አለ። አንድ ተጫዋች እንዲያስቆጥር ከሚጠበቀው የጎል ቁጥር በላይ ሲያስቆጥር ማለት ነው። ማቴዎስ ኩኛም ብራያን ምቤሞም 35 የሊግ ጎሎች ነው በድምር ያስቆጠሩት። ከተፈጠረው የጎል እድል ጥራት አንጻር ግን 21 ጎል ነው ማስቆጠር የነበረባቸው ሁለቱም ተጫዋቾች ወይም የሚጠበቅባቸው፣ ከዛ በላይ ነው ያስቆጠሩት። በጣም ከፍተኛ over performance አሳይተዋል። አሁን ለዚህ ነው አንዳንድ ይሄ ግን sustainable አይደለም እኮ፣ በየ season ኡ እንደዚህ 7 የ8 ጎል over perform common አይደለም። አንድ ሁለት ጎል over perform ያደረጉ ተጫዋቾች አሉ። ስለዚህ sustainable አይደለም፣ ምናልባት የአንድ season performance እንዳይሆን የሚሉ ሰዎች አሉ። እኔ ደግሞ አጨራረሳቸውን ነው የሚያሳዩኝ። ተጫዋቾቹ በጣም የተዋጣለት የተፈጠረላቸው የጎል እድል ጥራት እንዲያስቆጥሩ ከሚጠበቅባቸው የጎል ቁጥር በላይ እንዲያስቆጥሩ አድርጓቸዋል። ግን ሌላ የ xG over performer ነው ይሄኛውም ልጅ። አሁን በዚህ በተጠናቀቀው የውድድር ዘመን እንዲያስቆጥር ከሚጠበቅበት የጎል ቁጥር ስድስት ተጨማሪ ጎል አስቆጥሯል። ሶስት በጣም የተዋጣላቸው ጨራሾች ናቸው ማለት ነው። እነዚህ በየውድድር ዘመኑ መደጋገም ያስቸግር ይሆናል እንዲህ አይነት over performance፣ ግን pattern ታያለሽ እዚህ ጋር ሶስቱም ተጫዋቾች እንዲያስቆጥሩ ከተጠበቀባቸው የጎል ቁጥር በላይ ነው ያስቆጠሩት። አሁን ኤኪቲኬ ለምሳሌ በቡንደስሊጋ 15 ጎል ነው ያስቆጠር፣ 21 ጎል ነው ማስቆጠር የነበረበት። እሱ ጋር finishing ኡ ላይ ብዙ መሰራት እንዳለበት ይነግርሻል። አሁን ሼሽኮም ሁልጊዜም የተሻለውን ውሳኔ አይደለም የሚወስነው። አንዳንድ ክሊፖች ስታይ በጣም የተሻለ ቦታ ላይ ያለው ተጫዋች እያለ ወደ ጎል ይመታል። ውሳኔዎቹ ላይ መሰራት አለበት። እንዲያውም አንድ ጸሐፊ አንድ ተከላካይ ካለፈ hyped ይሆናል ይላል። አልፍ ያለ ይሞቀውና ወደ ጎል ይመታል እንጂ optimum ቦታ ላይ ያለ ያንን ጎል ለማስቆጠር የተሻለ ስፍራ ላይ ላለ ተጫዋች አይደለም ኳሱን የሚሰጠው። ከማይሆን angle የሚገመት ቴክኒክ ተጠቅሞ ወደ ጎል ይመታል የሚል ወይ ደግሞ በ xG ካየነው ጎል ለማስቆጠር ጠባብ probability ካለበት ቦታ ይመታል። ግን ከ21 ከ22 ዓመት አጥቂ የምንጠብቀው ይመስለኛል። ተሰርተው ያለቁ ተጫዋቾች አይደሉም እነዚህ። 21 ዓመቱ ከሆነ፣ 22 ዓመቱ ከሆነ of course እንዲህ አይነት ስህተቶች ይሰራል። ብዙ ትልልቅ አጥቂዎች ላይ አይተናል ይሄን። በ22 ዓመቱ ጥንቅቅ ያለ ጨርሶ ያለቀ ተጫዋች ነው ያላየሁም። ትልልቆቹን ተጫዋቾች ጨምሮ ማለት ነው። ያለቀለት ተጫዋች አላየሁም እና ሼሽኮ ያለቀለት ተጫዋች አይደለም። ለዚህ ነው የፕሮጀክት አጥቂ የሚባለው። ለምሳሌ ዮኬሬሽ አልኩኝ። ዮኬሬሽ ሲመጣ ወይም even ዋትኪንስ ቢመጣ፣ ዋትኪንስ 29 ዓመቱ ነው። ከዚህ በኋላ finishing ኡን አሻሽለዋለሁ፣ movement ኡን አሻሽለዋለሁ ምናምን ማለት አትችይም። ዋትኪንስን ካመጣሽው የምታመጪው አልቋል፣ ጨርሷል ይሄ ተጫዋች እና አሁን እንደመጣ delivery ያደርጋል። Ready made ተጫዋች ነው፣ ተዘጋጅቷል ብለሽ ስታምኝ የምታመጪው አይነት ተጫዋች ነው። የፕሮጀክት ተጫዋች አይደለም፣ የአሁን ተጫዋች ነው። ሼሽኮ የአሁን ተጫዋች አይደለም። ማን ነው የአሁን ተጫዋች ነው of course፣ ግን ደግሞ የበለጠ የፕሮጀክት አጥቂ ነው። የሚጎለብትበት እድል ሰፊ ነው ብሎ ሲያምን ነው አንድ ክለብ እንዲህ አይነቱን ተጫዋች የሚያስፈርመው፣ ወይም እንደ ኒውካስል አጣብቂኝ ውስጥ የገባ ነው። ኒውካስል የግድ ያው አጥቂ ማስፈረም አለበት። ሄዶ ሄዶ ኢሳቅ ወደ ሊቨርፑል መሄድ እየመሰለ ነው። አሁን እስካሁን ድረስ በይፋ ጥያቄ አልቀረበልንም የሚል አስተያየት ሰጥቷል ኤዲ ሃው የኒውካስሉ አሰልጣኝ። ግን ያሉት ምልክቶች ብዙ ጊዜ ተጫዋቾች እንደዚህ እንልቀቅም ብለው agitate የሚያደርጉት ሊወስዳቸው የተዘጋጀ ለእነሱ የሚጠየቀውን ገንዘብ ለመክፈል ፈቃደኛ የሆነ ክለብ ሲኖር ነው። ለዛ ሊሆን ይችላል። እኔ ለምንድን ነው በዚህ ጊዜ እያልኩ ነበር ባለፈው ሳምንት። ምናልባት እንዲህ አይነት confidence ከሊቨርፑል ሰዎች አግኝቶ ሊሆን ይችላል። የግድ ይለቃል ማለት አይደለም፣ ግን የሚለቅበት እድል ሰፊ ሳይሆን አይቀርም።
ስለዚህ የሆነ ትዕግስት ይጠይቃል፣ የሆነ ጊዜ ይፈልጋል። ሊጉን የሚላመድበት፣ ማንቸስተር ዩናይትድን የሚላመድበት ሌላ setup ነው። የማንቸስተር ዩናይትድ setup 3-4-2-1 ነው የሚጫወተው። ላይፕዚግ ሁለት አጥቂዎች ነው የሚጠቀሙ፣ ሁለት አጥቂዎች ነው የሚጠቀሙ። እዛ ላይፕዚግ ውስጥ በነበረበት ጊዜ ከቻቪ ሲሞንስ ጋር፣ ከኦፔንዳ ጋር፣ ከቦምጋርትነር ጋር እና ከሌሎች ተጫዋቾች ጋር ተጫውቷል። ማንቸስተር ዩናይትድ ውስጥ ካሉ ተጫዋቾች ጋር adapt ማድረግ አለበት፣ ሌላ አይነት ሊግ ስለሆነ። እና እንደ ተጫዋች ያለበትም እድሜ ያለበትም የእግር ኳስ ደረጃ ጊዜ ትዕግስት የሚጠይቅ ነው። ትዕግስት የሚጠይቅ ነው። ለዛ የሚሆን ትዕግስት በማንቸስተር ዩናይትድ ደጋፊዎች በኩል ከተዘዋወረ ገና ያለቀ ጉዳይ አይደለም። ዩናይትድ እስካሁን ድረስ offer አላደረገም። ግን እኔ እንደ modern ተጫዋች በጣም አስደናቂ ተጫዋች ነው። ደግሞ የላይፕዚግ ተጫዋች ስትሆኝ አንድ አተኩሮ የሚሰሩበት ነገር pressing እና counter pressing ነው። Walk አያደርግም። ቡድኑ ኳስ በሚያጣበት ጊዜ የባላጋራ ቡድን ግብ ጠባቂና የመሀል ተከላካዮችን ያዋክባል። ያለማቋረጥ ፕሬስ ያደርጋል። ከ16 ዓመቱ ጀምሮ በሬድቡል ጋላክሲ ውስጥ ነው የቆየው። ሌፈሪንግም የሬድቡል ክለብ ስለሆነ፣ የሬድቡል ክለቦች ደግሞ ሁሉም ተመሳሳይ ራልፍ ራንግኒካዊ የጨዋታ identity ያላቸው ናቸው። የ pressing ና የ counter pressing ቡድኖች ስለሆኑ እና እዛ ነው የተጫወተው። ሲቀጥሩም እንዲህ አይነት ቅጥር ነው የሚፈጽሙት፣ የ pressing እና የ counter pressing አሰልጣኞችን የሚቀጥሩት። እና በዚህ ምክንያት የ defensive statistics ኦችን ብታያቸው፣ የ ball recovery ውን፣ ከፊት ኳስ ማስጣል መቻሉን፣ እንደዚህ የመሳሰሉትንም ነገሮች ስታይ ከአውሮፓ ምርጥ የማጥቃት አጥቂዎች፣ የመከላከል አጥቂዎች መካከል አንደኛው ነው። የመከላከል አጥቂ ማለት ከፊት ጀምሮ ስለሆነ እነዚህ ቡድኖች የሚከላከሉት የመጀመሪያው defensive line አጥቂ ይሆናል ማለት ነው። ብዙ ጎሎች በጭንቅላቱ ያስቆጥራል። አሁን ባለፈው በ2023/24 የውድድር ዘመን ሃሪ ኬን ብቻ ነው ከሱ የበለጠ በጭንቅላቱ ብዙ ጎሎች ያስቆጠረው። ስለዚህ ማንቸስተር ዩናይትድ በቆሙ ኳሶችም ወይም በ cross ኦችም ጊዜ ካስፈርመው ወይም ኒውካስል ዩናይትድ ወይም ማንም የሚያስፈርመው ቡድን ቁመቱን በሚገባ የሚጠቀም፣ ለ cross ኦች በሚገባ የሚስማማ ተጫዋች ነው። ስለዚህ ዩናይትድ እስካሁን ድረስ በይፋ ጥያቄ ባያቀርብም ግን እያነጋገረ ነው። እኔ illogical አይደለም ነው የምለው ማንቸስተር ዩናይትድ አጥቂ ለማስፈረም መሞከሩ ይገባኛል። Priority ላይ ትኩረት መስጠት አለባቸው። ግን 44 ጎል ነው ያስቆጠሩት ባለፈው የውድድር ዘመን። ስለዚህ ማጥቃታቸው እስካሁን ድረስ የከፈሉት 133.5 ሚሊዮን ፓውንድ የሚሆን፣ አሁን ደግሞ የሚያስፈርሙት ከሆነ አጠቃላይ ወጫቸው ወደ 200 ሚሊዮን ፓውንድ ይደርሳል ማለት ነው። እንደዛ የሚሆን ከሆነ ከፊት ያለው ነው ከባዱ ችግር ይላሉ። አሁን ግን ግብ ጠባቂም እየተጠቀሰ ነው። እንግዲህ አሁን ቢስተባበልም ጂጂዮ ዶናሩማ ይባላል ከፓሪስ ሳን ጀርማ፣ ኤሚ ማርቲኔዝ ከአስቶን ቪላ። የግብ ጠባቂንም ጉዳይ ትተውታል ማለት አይደለም፣ ግን ለጊዜው ማጥቃቱ ላይ ነው ከፍተኛ ትኩረት ያደረጉት። በጣም ፈጣን ነው። 35.6 ኪሎ ሜትር top speed ነው ያስመዘገበው እና በቡንደስሊጋ ካሉ ተጫዋቾች መካከል በፍጥነት 26ኛውን top speed ያስመዘገበ ነው። ከዛ በፊት በነበረው season 15ኛ top speed ያስመዘገበ ተጫዋች፣ በጣም ፈጣን ነው። ለመልሶ ማጥቃት አጨዋወት በጣም የተስማማ ተጫዋች ነው። ከፍራንክፉርት ቀጥሎ ብዙ የ transition ጎሎች ያስቆጠረ ቡድን ውስጥ ነው የተጫወተው። እሱ ብቻውን ከ fast break በኋላ፣ ከፈጣን የመልሶ ማጥቃት በኋላ አምስት ጎሎች አስቆጥሯል። ሎይስ ኦፔንዳ፣ ኦማር ማርሙሽ ብቻ ናቸው የሚበልጡት። ስለዚህ ማንቸስተር ዩናይትድ ከመከላከል ድንገት ወደ ማጥቃት በሚሸጋገርበት ጊዜ የዚህ ተጫዋች speed በጣም ጠንካራ መሳሪያ መሆን ይችላል። አንድ ማንቸስተር ዩናይትድና ማጥቃቱ ላይ ያለው አንድ ክርክር፣ በተለይ ራሽፎርድ ብቃቱ ከወረደ በኋላም ከአሰልጣኞቹ ምርጫ ውጪ መሆን ከጀመረ በኋላ ያለ ጥያቄ የ speed ጥያቄ ነው። የ speed ጥያቄ አለ። አሁን እምቤሞ በፕሪምየር ሊግ top speed ካስመዘገቡ ተጫዋቾች መካከል አንደኛው ነው። ሼሽኮ ከቡንደስሊጋ ከፍተኛ ፍጥነት ካስመዘገቡ ተጫዋቾች መካከል አንደኛው ነው። Intention ኣቸው speed መጨመርም። ፓትሪክ ዶርጉ ባለፈው ጥር ላይ የመጡ ተጫዋች ኃይለኛ ፍጥነት አለው። አንድ ማየው pattern ማንቸስተር ዩናይትድ አንዱ ክርክርም ራሱ በቅርብ ጊዜ ያስፈረማቸው የክንፍ ተጫዋቾችን በተመለከተ አንቶኒ፣ ሳንቾ ሳይቀር በቂ ፍጥነት ያላቸው ተጫዋቾች አይደሉም። ሳንቾ እኮ ዘጠነኛ ነው 10ኛ ነው በ speed፣ የክንፍ ተጫዋች ነው። ግን የክንፍ ተጫዋቾች normally top five ውስጥ መኖር አለባቸው፣ ዋናው asset ኣቸው speed ስለሆነ። ግን ለእንግሊዝ ፕሪምየር ሊግ የሚሆን በቂ speed የለውም የሚል concern አለ። አንቶኒም ተመሳሳይ ነው። ኃይለኛ speed ያለው ተጫዋች አይደለም። የበለጠ ball to feet ተጫዋቾች ናቸው እና በእነዚህ ዝውውሮችን ምክንያት ማንቸስተር ዩናይትድ በቂ speed የለውም። ሆይሉንድ ፈጣን ነው። እንዲያውም 100 ሜትርን በ10 ሰከንድ ምናምን የገባ ልጅ ነው። ለዚህ ነው ሼሽኮ ጋር ይነጻጸ 10.9 ሰከንድ መሰለኝ። በጣም ፈጣን ነው ለኳስ ተጫዋች።
ፈጣን ነው እሱም፣ ግን ያንን ፍጥነት ቡድኑ ብዙ አልተጠቀመበትም፣ ወይ ተጫዋቹም ራሱ speed ኡን ብዙ አልተጠቀመ። እኔ አንዱ ችግር ወደ ቻነልም አይወጣም ነው፣ መሮጥ የሚችልበትን ለዚህ ነው። አንዲ ኮል እኔ ከተከላካዮች ጋር ነው ሲፋተግ ማየው። ይሄ coaching ይፈልጋል የሚል አስተያየት ይሰጥ ነው። ሆይሉንድ እንደዛ ነው፣ መሮጥ የሚችልበትን ቦታ አይፈልግም። ለምሳሌ ቲየሪ ሄንሪ ወይ ሩኒ፣ እነዚህ በጣም ኃይለኛ speed የነበራቸው ተጫዋቾች ወደ ቻናሎች ይወጣል፣ አያደርገውም እሱ። አሰልጣኞቹ ስላልነገሩት ይሁን ተነግሮት ሜዳው ስለማይተገበረው ይሁን በጣም ነው fascinate የሚያደርግ። ዋናውን asset ኡን አይጠቀምም ጭራሽ። ከዛ የፕሪሚየር ሊግ የመሀል ተከላካዮች 99% የሚሆኑት ከሱ የበለጠ ግዙፍ ናቸው። እሱም bully ማድረግ ይችላሉ። Speed ኡን አይጠቀምም ወይም በእነሱ ትከሻውን ዝቅ አድርጎ ከጀርባ ለመሮጥ አይሞክርም። ለምን እንደማያደርገው አላውቅም። ተነግሮት ጨዋታ ላይ ልክ እንደ ድሮግባ ነው የሚጫወተው። ድሮግባ የፕሪሚየር ሊግ ተከላካዮችን bully ማድረግ ይችላል። ሆይሉንድ ድሮግባን አይደለም፣ ሌላ አይነት ተጫዋች ነው። ቁመቱ ረጅም ስለሆነ አካሉ ስለገዘፈ ብቻ የመሀል ተከላካዮችን bully ያደርጋል ማለት አይደለም። አሁን ሉካኩን በተመለከተም ኮንቴ የገባው ነገር በፍጹም target man አይደለም ብሎ ነው የደመደመው። ስለዚህ ወደ ኢንተር ሲወስደው ወደ ቻናሎች እንዲሮጥ፣ ከጥልቅ እንዲንደረደር፣ speed ኡን እንዲጠቀም ነው ያደረገው። Almost እንደ ቀኝ ክንፍ ተጫዋች ከሆነ ሉካኩ ይጫወት ነው፣ speed ኡን exploit እንዲያደርግ። ማርቲኔዝም እንደዛ ሲያደርጉት አስታውሳለሁ ኤቨርተን ውስጥ። ግን ሞሪኞ physical ኡን ስላዩት ሊሆን ይችላል ሌላ ድሮግባ ለመስራት ነበር የሞከሩት። ልክ ነው፣ እንደ ድሮግባ ግዙፍ ነው፣ maybe ከድሮግባም የበለጠ ግዙፍ ነው። ግን የድሮግባ አይነት የጨዋታ ባህሪ አይደለም ያለው። ሆይሉንድም ግዙፍ ነው፣ ልክ ነው፣ ረጅምም ነው። ምናልባት ለወደፊቱ የበለጠ ተክለ ሰውነቱን መጠቀም ይችል ይሆናል። አሁን ያንን አያደርግም። የኔ የሚቆጨኝ speed ኡን በበቂ ሁኔታ አላየንም ማንቸስተር ዩናይትድ ውስጥ። አይወጣም ወደ ቻናሎች፣ ከጀርባ ለመሮጥ ብዙ አይሞክርም። አብዛኛውን ጊዜ የእሱን individual footage ብቻ ብታይ ከባላጋራ ቡድን የመሀል ተከላካዮች ጋር ነው ሲተሻሽ ጊዜ የሚያሳልፈው። እሱ ደግሞ አይሰራም። እና አሁን እኔ በአታላንታ ነው speed ኡ ትዝ የሚለኝ፣ ማንቸስተር ዩናይትድ ውስጥ አይደለም speed ኡ ትዝ የሚለኝ። ምን እንደሆነ አይታወቅም። አየሽ፣ ልምምድ ሜዳ ላይ ያለውን ሁሉንም ነገር አናቅም። Coach ኦቹ የሚነግሩት ነገር ምን እንደሆነ አናቅም። ወይ የመሀል ተከላካዮቹን በቃ አንተ hold አድርግልን ተብሎ ተነግሮት ሊሆን ይችላል። የምናውቀው ነገር የለም። ግን በአታላንታ ግን በጣም ኃይለኛ የ transition አጥቂ ነው የነበረው። የሚገርም speed ነው የነበረው እና ይሄኛውም ልጅ ግን ኃይለኛ speed ያለው ተጫዋች ነው እና ከመጣ በቡንደስሊጋ ከፈጣን ተጫዋቾች መካከል አንደኛው ነው። ስለዚህ የማንቸስተር ዩናይትድን speed የበለጠ የማሻሻል ፍላጎት እንዳለ ማየት ይቻላል። ገና raw material ነው፣ ግን ገና ተሰርቶ ያለቀ ተጫዋች አይደለም። ገና አላወቅንም። ድርድሩም በገና ደረጃ ላይ ያለ ነው፣ ብዙ ርቀት የሄደ አይደለም። ከሆነ ግን interesting ዝውውር ነው የሚሆነው። የዩናይትድ ፍላጎት ለጊዜው ካሏቸው አማራጮች መካከል እሱ ይመስላል። ምክንያቱም አስቶን ቪላ ለድርድርም በሩን ክፍት አላደረገም ነው እየተባለ ነው። አይሸጥም የሚል አቋም ነው የያዘው። ይፈልጉታል። አሁንም የሚባለው የሁለቱ ተጫዋቾች ስም ነው የሚነሳው። የጃክሰንም ጉዳይ ግን ማንቸስተር ዩናይትድ ቢቢሲ እንደዘገበው ከጃክሰን ፉክክር ወይም ጃክሰንን ለማስፈረም ከሚደረገው ጥረት የወጣበት ምክንያት ቼልሲ 80 ነው የሚለው። በጣም ጥሩ ተጫዋች ነው ብዬ አምናለሁ እኔ፣ ሰዎች እንደሚሉት አይደለም። በእኔ አስተያየት ግን የ80 ሚሊዮን ተጫዋች ግን አይደለም። Price out እየተደረገ ነው አሁን ወደ ሼሽኮ እንዲመጣ የሆነው እና እዚህ ላይ አርፈዋል። ግን የማንቸስተር ዩናይትድ ፋይናንስስ እንዴት ይሆናል፣ እንዴት ነው ገንዘቡን የሚያደርጉት፣ ምን የሚል ጥያቄም አለ። አሁን ደግሞ ቅድም እንዳነሳሽው ምሳ ይሄንን ተጫዋች የሚያስፈርሙ ከሆነ የክለብ የዚህ የማንቸስተር ዩናይትድ የክረምቱ በጀት ሁሉ ከፊት ባሉ ተጫዋቾች ላይ ነው invest የሚደረገው ማለት ነው። ከዛ በኋላ አዲስ ግብ ጠባቂም ወይ አዲስ አማካይም ወይ አዲስ ሌላ ተጫዋችም ለማምጣት የሚሆን የሚተርፍ በጀት ላይኖር፣ እንደሚፈልጉትም እየሸጡ አይደለም። እንደምናየው እንሸጣቸዋለን ያሏቸው ተጫዋቾች አብዛኞቹ ከራሽፎርድ በስተቀር ቡድን ውስጥ አሉ። በቀረው አንድ ወር መፍትሄ መፈለግ አለበት። አንድ ወር ሲቀረው ግን desperate ውሳኔ ነው የምትወስኝ። በቃ እንደምንም በውሰት ልስጥ ምናምን፣ አምና ቼልሲ ስተርሊንግ ላይ እንዳደረገው ምናምን ደሞዙን ግማሹን እኔም ከፍዬ ቢሆን አይጫወትማ፣ ያው ከባቢ ውስጥ መኖሩ ይረብሻል እንጂ አይጠቅምም። ስለዚህ እንዲያው ቢያንስ ግማሹን ወይም 70% ኡን የሆነ ክለብ ይከፍላል ወይ ደግሞ በጣም በአነስተኛ ገንዘብ ትሸጫዋለሽ። ለዚህ ነው አሁን እውነት ይሁኑ አይሁኑ አላቅም፣ አሁን ከሳንቾ ዝውውር 17 የሚሰጠን ካለ እንሸጠዋለን ይላሉ። ጋርናቾን ዋጋ ከ40ም ወደ 30 አውርደውታል ይባላል። የ PR ም ችግር ነው። በቃ ተጫዋቾች እንደማትፈልጊያቸው ክለቦች ካወቁ በቃ ተጀንነው ነው ለመግዛት የሚሞክሩት ሌሎቹ ክለቦች እና በዚህ ምክንያት እኔ የ PR ችግር አለ ዩናይትድ ላይ፣ ተጫዋቾች ባትፈልጊያቸው አልፈልገውም። አሁን ለምሳሌ አሞሪም ሆይሉንድ ቦታውን ሊቀማ እንደሚችል ያውቃል። ምርጥ ነበር ዛሬ ነው የሚለው። I think እሱ ነው ጠንካራም PR።
ግሪሊሽን እንደማይፈልገው እያወቀ፣ ፔፕ እንደማይፈልገው እያወቅን እኔ እኮ ማላጫውተው መጫወት የሚገባው ተጫዋች ነው እና እኛ ጋር ጊዜ ባያባክን፣ ምክንያቱም የሚገርም talent ነው ያለው ይላል። PR ነው ይሄ። አይፈልገውም፣ እናውቃለን እንደማይፈልገው። ይዞታል ደግሞ ወደ አሜሪካ ለምሳሌ። ከዛ ማንቸስተር ዩናይትድ ግን በቃ ያጣጥላቸዋል ተጫዋቾች። Public ነው ደግሞ፣ እንሰማለን ምን እየሆነ እንደሆነ። ልምምድ ሜዳ ላይ ምን እንደተባባሉ ሁሉ ከሰዓት በሚወጣው publication ላይ ታነቢያለሽ። ለምን እንደዚህ እንደሚደረግ አላውቅም። ከዛ ጋርናቾን የመሰለ የዛሬ 2 ዓመት፣ የዛሬ ዓመት ስለ potential ኡ ብዙ የሚወራለት ተጫዋች አንድ ወር እየቀረው serious negotiation ከማንቸስተር ዩናይትድ ጋር እያደረገ ያለ ክለብ የለም። Public ነው በቃ ሁሉም ነገር እና ይሄ የ PR ድክመት ነው፣ ምንም ጥያቄ የለውም። ለዚህ ነው ተጫዋቾቹ መሸጥ አንዱ ምክንያት እሱ ነው። እንደማይፈለጉ በቃ loft ይሄ bomb squad ውስጥ ይካተታሉ ተጫዋቾቹ። ዩናይትድ አልፈለጋቸውም። Public ነው ይሄ ሁሉ እና በዚህ ምክንያት ከዛ አንድ ላይ እኮ አይገቡም፣ አይን ላይን አይተያዩም። የዩናይትድ ተጫዋቾች ከወጡ በኋላ ማታ ነው training የሚሰሩት ምን ይባላል ማለት ነው። እኔ ሌላ ቦታ አልሰማም እንደዚህ። እና እንደማትፈልጊያቸው የሚታወቁ ተጫዋቾች ቢሆኑም ግን ገበያው ላይ ይራከሳል። የተጫዋቾቹም interest እየቀነሰ ይመጣል። አሁን ጋርናቾ ለኔ በጣም ትልቅ potential ልጅ ነው ደግሞ ገና። ስለዚህ በውድ ገንዘብ መሸጥ ያለበት ተጫዋች ነው እና ያም ደግሞ ሌሎች department ኦች ላይ ማንቸስተር ዩናይትድ በሚፈለገው aggression ገበያው ላይ እንዳይገባ ፈተና የሆነበት ይመስለኛል። ግን አጥቂዎች ላይ ዝውውሩን ሁሉ የሚያውለው ከሆነ ሌሎች department ኦች ላይ concern ኦች መኖራቸው አይቀርም። ግን ካገኙት እንደ እኔ እምነት ዝውውሩ ከተፈጸመ ሌሎቹ ጥያቄዎች እንዳሉ ሆነው top class ተጫዋች መሆን የሚያስችል potential ያለው ልጅ ነው። ተሰርቶ ያለቀ አይደለም። መጥቶ ድክመቶች ልናይበት እንችላለን። ግን ሲያድግ እና ሲጎለብት በጣም ትልቅ አጥቂ መሆን የሚችል።
አዎ፣ እስኪ እዚህ ጉዳይ ላይ ደግሞ የተወሰኑ የአድማጮቻችንን አስተያየት እንቀበል። የቤንጃሚን ሼሽኮን ጉዳይ ጸግሽ የሚል አድማጫችን የነቃ ተሳትፎ እያደረገ አይደለም የሚባለው ማንቸስተር ዩናይትድ በጣም ብልሃት የተሞላበት ተጫዋቾችን እያመጣ ይገኛል። አሁን ደግሞ ፊቱን ወደ 9 ቁጥር አጥቂ ማስፈረም ኢላማውን አድርገዋል። ታዲያ ማጥቃት ቦታ ይሸፍኑኛል ብሎ ካሰባቸው ውስጥ ሶስት ተጫዋቾችን ለይቶ የተከታተለ ነበር። ከዛም ውስጥ ጃክሰንና ዋትኪንስ፣ ሼሽኮ ነበሩ። አሁን የእያንዳንዱ profile ኣቸውን ካየ በኋላ ምርጫው ሼሽኮ ላይ ሆኗል። ይህ ደግሞ አብዛኛው የማንቸስተር ዩናይትድ ደጋፊዎች ወደ ኦልድትራፎርድ እንዲመጣ የሚፈልገው ተጫዋች ነው። ተጫዋቹን በሚቀጥሉ ዓመት በሻምፒየንስ ሊግ ተሳታፊ የሆነው ኒውካስል በጥብቅ ቢፈልግም ሼሽኮ ግን ምርጫው ማንቸስተር ዩናይትድ ሆኗል። ምክንያቱም ማንቸስተር ዩናይትድ አሁንም ድረስ ትልቅ ቡድን ስለሆነ ነው። ከሞላ ጎደል ማንቸስተር ክፍተቶቹን ቀስ በቀስ እየሸፈነ ይገኛል። በዚህም አያበቃም፣ ገና ወደ ክለቡ የሚቀላቀሉ ተጫዋቾች ይኖራሉ ብዬ አስባለሁ። እነ ኦማር ቤራዳ ለሚሰሩ ስራ ምስጋና ይገባቸዋል ብሎናል። ጀማል የሚል አድማጫችን ቤንጃሚን ሼሽኮ ድንቅ አጥቂ ነው። ፍጥነቱ፣ ጉልበቱ፣ ኳስ የሚመታበት፣ shoot የሚያደርግበት መንገድ አስገራሚ ነው። ከእድሜው አንጻር ገና የሚሻሻል አቅም ያለው አጥቂ ነው። ቀጥታ ዋንጫ የሚበላ ስብስብ ውስጥ ቢካተት ልክ እንደነ ሀላንድ ያለቀ ቡድን ላይ ቢገባ የተሻለ ነበር። ጫና ስለሚቀንስለት እድገቱ ጥሩ ይሆን ነበር። ዩናይትድ ብዙ ክፍተት ያለበት ቡድን ላይ ገብቶ እንደ ሌሎች ተጫዋቾች እድገቱ ላይ መሰናክል እንዳይሆንበት ያስፈራል። ባርሳና ማድሪድ ግን ተጫዋቾችን የማክበር ችግር አለባቸው። ስፔናዊ ካልሆኑ በስተቀር ያደረገላቸውን ክብር ሳይሰጡ ይገፋሉ። በተደጋጋሚ ታይቷል ይሄ ብሎናል። ናፖሊ የሚል አድማጫችን ቤንጃሚን ሼሽኮ ናፖሊ ላቭ ይላል፣ የፌስቡክ ስሙ ይመስለኛል አድማጫችን። ቤንጃሚን ሼሽኮ 90 ዲግሪ የሚታትር versatile አጥቂ ነው። ለረጅም ፕሮጀክት የሚጠቅም እንደሱ አይነት አጥቂ ነው። ግን ከሱ ይልቅ በአንገብጋቢነት የሚያስፈልገው ቦታ የመሀሉን ቦታ በብራይተኑ አማካኝ ካርሎስ ባሌባ ለማስፈረም ቢጥር ለውጤት አይጠቅምም፣ ለውጤት ይጠቅማል ብዬ አስባለሁ። ቴርስቴገን ለሰጠው አገልግሎት ይህ አይገባውም። ካታሎኑ ክለብ በልቶ ካጅነቱን ያሳየው በዚህ ልጅ ላይ ብሎናል። ታደሰ ከቀጨኔ ነው ስሙ ናፖሊ ላፍ የሚለው አድማጫችን። በላይ የሚል አድማጫችን በበኩሌ በዚህ ሰዓት ዩናይትድ ቀዳሚ ግዢ ትኩረት ሊሆን የሚገባው የግብ ጠባቂ፣ ቀጥሎም የተከላካይ አማካኝ ስፍራ ተጫዋች ነው። ሲቀጥል ሼሽኮ ከጀርመን መጥቶ በአጭር ጊዜ ተጽዕኖ መፍጠር ይችላል ብዬ አላስብም ብሎናል። የመጨረሻ አስተያየት እንቀበል። ፍጹም ጋሻው የሚል አድማጫችን ሼሽኮን በደንብ ለማየት አልታደልንም በሚዲያ ወሬ እንጂ ልጁ ፕሪሚየር ሊጉን መልመድ አይከብደውም ወይም እድሜው ልጅ ከመሆኑ አንጻር ጫናዎችን የመቋቋም አቅም ይኖረዋል ወይ? ያው እንደ ዚርክዚ ሆይሉንድ risk ኡን ወስዶ ማምጣት ነው። እንደኔ ከዚሁ ከፕሪሚየር ሊግ ካሉ አጥቂዎች ማስፈረሙ የተሻለ ይሆን ነበር ባይ ነኝ ብሎናል። እናመሰግናለን።
ምርጫው ግን ከሼሽኮና ከዋትኪንስ ቢሆንስ የትኛውን ትመርጫለሽ?
ሼሽኮ።
ሼሽኮ።
ምንም ጥያቄ የለውም። ምክንያቱም የዋትኪንስ እድሜ ሄዷል። ዩናይትድ ደግሞ አሁን ለዋንጫ የሚፎካከር ቡድን ነው ብዬ አላምንም ና ሼሽኮ ነው እኔ የምመርጠው፣ ሼሽኮን ይመስለኛል።
እኔ ለሁለቱም risk ነው ነው የምለው፣ ግን ለሼሽኮም ቢሆን risk ነው።
አሁን በቅርብ ዓመታት የማንቸስተር ዩናይትድ ተጫዋቾች የማጎልበት record ጥሩ አይደለም፣ ጥሩ አይደለም። እና ለሼሽኮ አይነቱም ተጫዋች ግን risk ነው። ወደ ማንቸስተር ዩናይትድ ሲመጣ ይህንን እነ ሆይሉንድ ሌሎችም ተጫዋቾች ላይ ባለፉት ዓመታት ሌሎችም ከቡንደስሊጋም የመጡ ከሌሎችም ሊጎች በተለያዩ department ኦች የሚጫወቱ ተጫዋቾች የገጠማቸው ሁኔታ ጥሩ አይደለም በዩናይትድ ውስጥ። ለማንቸስተር ዩናይትድም ሁሉም ዝውውር risk አለው፣ ይሄም risk አለው። ለተጫዋቹም ግን risk ነው። የቅርብ ዓመታት የዩናይትድ ተጫዋቾች የማጎልበት track record ያን ያህል የሚያመረቃ አይደለም። ስለዚህ ይህንንም risk ወስዶ ነው ተጫዋቹም የሚመጣው። አሁን ለምሳሌ ወደ ሲቲ ቢሄድ ወይ no ወደ ሊቨርፑል ወደ even ወደ ሲቲ፣ ወደ ሊቨርፑል፣ even ወደ አርሰናል ቢሄድ ለዋንጫው የሚፎካከሩ ቡድኖች ናቸው እነዚህ። ዩናይትድ ለዛ ለዋንጫ ፉክክር ገና ይመስላል። በጣም መጥፎ season ስለሆነ ማወቅ አለብን። አሁን ማንቸስተር ዩናይትድ በጣም fascinate የሚያደርገኝ ቡድን ነው በሚቀጥለው season። ለምን አላውቅም። ምን መገመት እንዳለብኝ አላውቅም። ምን መጠበቅ እንዳለብኝ አላውቅም ስለ ማንቸስተር ዩናይትድ። እና ያ ደግሞ ሁሌ fascinating፣ አለማወቅ ያጓጓል፣ curiosity ይፈጥራል። እንዴት የሆነ ይሆን ያስብላል። ያ አይነት ነገር አለው። ስለዚህ ለማንቸስተር ዩናይትድ ገና 10 ጨዋታ ምናምን ማየት አለብን። ቡድኑ ለምን ይተለም፣ ለምን ይገመት ለማለት ወደ አውሮፓ ውድድር ለመመለስ ለእንደዛ አይነት ስፍራዎች ነው የሚጫወተው ወይ ድንገት ሳይታወቅ ለትልልቆቹ ዋንጫዎች ለፕሪሚየር ሊግ ዋንጫ push ያደርጋል። ምንም የምናውቀው ነገር የለም። አሁን እኔ ለመገመት አልችልም። ያለፈው አይነት season አያሳልፍም፣ እሱን እርግጠኛ ነኝ። አይሆንም። እንዲህ አይነት season ትልልቅ ቡድኖች 15ኛው ሆኖ አይጨርስም፣ ማይታሰብ ነው። ምንም አይነት ደካማ ቢሆን ተመሳሳይ season አያሳልፍም። Historically መጥፎ season ስለነበር ግን ለመገመት ያስቸግራል። ግን ተጫዋቹም ቢሆን የሚወስደው risk አለ፣ ምንም ጥያቄ የለውም። ወደ ማንቸስተር ዩናይትድ ሲሄድ ተሰርቶ ወዳለቀ ፕሮጀክት አይደለም የሚሄደው፣ ገና በውል ለማወቅ ጊዜ ወደሚጠይቅ ፕሮጀክት ነው የሚሄደው። ስለዚህ ለሁለቱም ለማንቸስተር ዩናይትድም አሁን የዋትኪንስም ሲነሳ fascinate ዋትኪንስን ስታመጪ ታውቂያለሽ ለምን እንደምታመጪ። የምታመጪው ለወደፊቱ አይደለም፣ 30 ዓመት ሊሆነው ነው። ለ3 ለ4 ዓመት ነው የምታመጪው፣ ለአሁን ነው የምታመጪው። አሁን 15 ጎል ይሰጠኛል ብለሽ አምነሽ ነው የምታመጪው። በሁለቱ መሀል ያለው ልዩነት እሱ ነው እንጂ ልክ ነሽ፣ ከእድሜው አንጻር ብዙ እንትን የሚል አይደለም። ግን ለምሳሌ በዚህ እድሜው በ30 ሚሊዮን ፓውንድ የሚገኝ ተጫዋች ቢሆን ወይ በ40 ሚሊዮን ተጫዋች የሚገኝ ቢሆን 4 ዓመት አገለገለሽ ማለት amortize ሲደረግ በአመት 10 ሚሊዮን አወጣሽበት ማለት ነው። ከዛ በኋላ በቃ የረጅም ጊዜ ተተኪ በዛ መሀል ማንቸስተር ዩናይትድ ለማምጣት እስትንፋስ ያገኛል ማለት ነው። ሼሽኮ ይመጣል ማለት ግን ጥሩ ተጫዋች ነው፣ ግን ገና ተሰርቶ ያለቀ በስሎ የጨረሰ ተጫዋች ግን አይደለም። ምናልባት በሁለቱ አይን ማየት ከተቻለ።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።